ጤና ይስጥልን ክቡራትና ክቡራን፣ ይህ የዳጉ ፕሮግራማችን ነው። በዛሬው የዳጉ ፕሮግራማችን የአዲስ አበባ ሰላምና ጸጥታ ምን ይመስላል፣ በተለይ በዓልም እየተቃረበ ነው። ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆችም ከተለያዩ የዓለም ሀገራት እየመጡ ነው። ለእነሱስ የሚደረገው እንክብካቤው ከዚህ ከጸጥታ አንጻር አጠቃላይ ሁኔታዎችን እንዳሳለን። የዳጉ ፕሮግራማችን ዘውትር ከሰኞ እስከ አርብ ከጠዋቱ 3 ሰዓት እስከ 4 ሰዓት ከ40 አካባቢ የሚቀርብ ይሆናል። የዛሬው ፕሮግራማችን የአዲስ አበባ ሰላምና ጸጥታ ምን ይመስላል ስንል አዘጋጅተነዋል። ሁለት እንግዶችን እዚህ ጋብዣለሁኝ። በእኔ በኩል የሚገኙት ኮሚሽነር አህመድ ላዲን ጀማል ይባላሉ። የአዲስ አበባ ፖሊስ ጽሕፈት ቤት ኃላፊ እና ስታፍ ዳይሬክተር ናቸው። በዛኛው በኩል የሚገኙት ደግሞ ኮሚሽነር ተከታይ ያዜ መንግስቱ በአዲስ አበባ ፖሊስ የወንጀልና የትራፊክ አደጋ ኦፕሬሽን ኃላፊ ናቸው። በእናንተ በተወደዳችሁ ተመልካቾቻችን ስም እንኳን ደህና መጣችሁ ለማለት እወዳለሁኝ። 0115 51 20 80 ላይ በቀጥታ እየደውላችሁ ሀሳብ አስተያየቶቻችሁን ልትሰጡን ትችላላችሁ። እንደዚሁም ይህንን ፕሮግራም በፌስቡክ ገጻችን፣ በኢቢሲ ፌስቡክ ገጻችን በቀጥታ መከታተል ትችላላችሁ። መሀል ላይ ፋታ ሳገኝ ደግሞ የእናንተን ሀሳብና ጥያቄዎች ከፌስቡክ ወስጄ ቀጥታ ለባለሙያዎቹ፣ ለኃላፊዎቹ የምጠይቅ ይሆናል። የስልክ መስመራችን ላይ መሐመድ ነጅብ አለ። እንደዚሁም ተፈጠረ አበጋዝና የመላ የቴክኒክ ባለሙያዎች ከእናንተ ጋር ናቸው። መልካም ቆይታ ይሆንላችሁ። ተመልሰናል። በድጋሚ መልካም ቆይታ ይሁንላችሁ። ሁለታችሁም የእኛ ጥሪ አክብራችሁ የሕዝብን ሀሳብ አስተያየት አድምጣችሁ እንደዚሁ ሀሳቦቻቸውን ልትጋሩ ስለመጣችሁ እናመሰግናለን። አጠቃላይ የአዲስ አበባ የሰላምና ጸጥታን ሁኔታ አስተማማኝ አድርጎ ለመጠበቅ ምን አይነት ጥረቶች ተደርገዋል የሚለውን እናንሳ። ኮሚሽነር ከርሶ ጀምራለሁ።
በጣም አመሰግናለሁኝ። ያው እንደሚታወቀው የፖሊስ በዋናነት የአካባቢው ሰላምና ደህንነት፣ የሕዝቡን ሰላምና ደህንነት የሚያረጋግጥ ተቋም ነው። በማንኛውም ወቅት ዓመት በዓሎች ስላሉ ብቻ ሳይሆን በማንኛውም ወቅት ፖሊስ አንዱ የተቋቋመበት ዓላማ ሰላም፣ ጸጥታ የማረጋገጥ ስራ ነው የሚሰራው። ከዚህ ባለፈ ግን የተለያዩ ፕሮግራሞች ሲኖሩት ወይም የተለያዩ ኩነቶች በሚኖሩበት ወቅት በተለየ መልኩ እቅዶች እየወጡ ስራዎች የሚሰሩበት ሁኔታ ነው ያለው። ከዚህ አንጻር በአዲስ አበባ ከተማ በተለይ የከተማዋን ሰላምና ደህንነት አስተማማኝ ለማድረግ ወቅቱን ባገናዘበ መልኩ በርካታ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። በዚህም እንደሚታወቀው የከተማችን ሕዝብም እንደሚያውቀው ከተማዋን ሰላማዊ ሁኔታ ማረጋገጥ የተቻለበት ሁኔታ ነው ያለው። ከዚህ አንጻር በዋናነት የከተማዋን ሰላም ማረጋገጥ የሚያስችል እቅድ ወጥቷል። እቅድ ሲወጣ በዋናነት ከተማው አስተማማኝ ሰላሙ የተጠበቀ እንዲሆን ምን ምን አይነት ስራዎች መሰራት አለባቸው የሚል ግብ ተጥሎ ግቡን ለማሳካት የሚያስፈልጉ ዋና ዋና ተግባራትን አስቀምጠን እየተንቀሳቀስን ያለንበት ሁኔታ ነው ያለው። ይህንን እቅድ ውጤታማ ለማድረግም በከተማ ደረጃ የተቋቋመ ኮማንድ ፖስት አለ። ይሄ ኮማንድ ፖስት ከከተማ ጀምሮ ወደ ክፍለ ከተማም እስከ ጣቢያም የተደራጀበት ሁኔታ ነው ያለው። በዚህም እቅዱን መነሻ በማድረግ በርካታ ስራዎች ተሰርተዋል። በዋናነት በተለይ አሁን ያለውን ነባራዊ ሁኔታ መነሻ ባደረገ መልኩ ምን መሰራት አለበት የሚለውን የሁኔታ ግምገማ አድርገናል። አሁን ተጨባጭ በተጨባጭ ያለው የጸጥታ ስጋት የሚሆኑ ነገሮች ምንድን ናቸው፣ የህብረተሰቡ ስጋት የሆኑ ነገሮች ምንድን ናቸው የሚለውን መነሻ ባደረገ መልኩ ነው እቅዱ የወጣው። በዚህም እቅዱ ላይ በተለይ የስጋት ቀጠናዎች የሚባሉት ምንድን ናቸው፣ አሁን አሁን በተደጋጋሚ እየተፈጸሙ ያሉ ወንጀሎች ምንድን ናቸው የሚለውን መነሻ ባደረገ መልኩ በየወቅቱ ቋሚና ተንቀሳቃሽ ጥበቃዎች፣ የፓትሮል ስራዎች ይሰራሉ። በስውርና በግልጽ የሚሰሩ ስራዎች አሉ። የአሰሳ ተግባራት በተለይ ወንጀለኞች በብዛት ይገኙባቸዋል የሚባሉ ቦታዎችን ጥናት ባደረገ መልኩ የአሰሳ ስራዎች ይሰራሉ። ተደጋጋሚ ወንጀል የሚፈጽሙ አካላት ቀደም ብሎ በሚደረጉ የወንጀለኛ ጥናት መነሻ ባደረገ መልኩ የሚሰሩ ስራዎች አሉ። በዚህም በተደጋጋሚ እንደሚታየው ፍተሻዎች፣ ድንገተኛ ፍተሻዎች የሚጠረጠሩ ቤቶች ላይም ተሽከርካሪም እንዲሁም የአካል ፍተሻዎችን ነው እያደረግን ያለ ነው። በዚህም በርካታ ውጤቶች ተገኝተዋል።
እንመለስበታለን። ኮሚሽነር አህመድ ላዲን፣ ወደ ኮሚሽነር ተከታይ ያዜ ይህንኑ ተመሳሳይ ጥያቄ ላንሳና በአዲስ አበባ ያሉ የወንጀል በተለይ በተደጋጋሚ እየታዩ ያሉ የወንጀል ድርጊቶች የትኞቹ ናቸው? በአጠቃላይም የከተማዋን የጸጥታ ሁኔታ አስተማማኝ ከማድረግ አንጻር የተሰሩ ስራዎችን በትንሹ እርስዎ ያንሱልኝ።
እናመሰግናለሁ። ኮሚሽነር ያለው ላይ ትንሽ መጨመር እፈልጋለሁ። የመጀመሪያው ነገር አሁን ያለው የከተማውን የጸጥታ ሁኔታ አስተማማኝ ለማድረግ ምን እየተሰራ ነው ለሚለው፣ የእኛ ስራ ከተለመደው ስራ ውጭ አሁን ካለው ወቅታዊ ሁኔታ ነው። ያው ሁላችንም እንደምናውቀው አገር ለመበታተን የተዘጋጀው የተነሳው ኃይልና አዲስ አበባ በጸረ ሰላም ኃይሎች ወይም በወንጀለኞች ወይም ሀገር ለመበተንና ለመቁረስ ተዘጋጅተዋል በተባሉ ኃይሎች ተከቧል በሚባልበት ወቅት የሚሰራ ስራ ነው። ስለዚህ የጸጥታ ኃይሉ ይህንን ማዕከል ያደረገ ስራ ነው እየሰራ ያለው። አንዱ ይህን ችግር እንዴት ነው የሚፈታው የሚል ዝግጅት ነው። በሰው ኃይላችን ላይ የተሰራ ስራ በአስተሳሰብም በማቴሪያልም ዝግጁ እንዲሆን ተደርጓል። ሁለተኛው ከሚመለከታቸው አካላት ጋር ቅንጅት መፍጠር ነው። የመጀመሪያው የአዲስ አበባ ነዋሪ ከሆነው ህብረተሰብ ጋር ግልጽ የሆነ ውይይት፣ ሰፊ የሆነ ውይይት በየቦታው ላይ ማድረግ ነው። ሌላው አጋዥ የሚባሉ ኃይሎች እኛ ራሳችን ያደራጀናቸው ያሰለጠናቸው ኃይሎች አሉ። ህብረተሰቡ የቀጠራቸው ሰዎች አሉ። የተቋማት ጥበቃ አሉ። በሌላ መንገድ ደግሞ አዲስ አበባ ከተማ ላይ ጸጥታውን ይመለከተኛል ብሎ የጸጥታ አካል የሆኑ ተቋማት አሉ። ከእነሱ ጋር በመሆን በተመሳሳይ ደግሞ አዲስ አበባና አዲስ አበባ ዙሪያ ጋር በዚህ ስራ ላይ በጋራ ከሚሰሩ ተቋማት ጋር ግልጽ የሆነ ስራ ነው የተሰራው። ስለዚህ ይህን ስራዎች ወደ መሬት በመውረድ ሁሉም አመራር በየደረጃው በመስራት ህብረተሰቡ እንደው ገጥሞች ሊሆን ይችላል ወይም አንቺ ሞተሽ ከሆነም አላውቅም፣ የአዲስ አበባ ህብረተሰብ ራሱ ወጥቶ በየአካባቢው አሁን ይጠብቃል። እስከዚህ ድረስ ተደርሰዋል።
ማታ ማታ ላይ በጣም ይታያሉ።
በአንድ አዳር ከ30 ሺህ በላይ፣ የዛሬ አዳር ብቻ እንኳን 36 ሺህ ህብረተሰብ ወጥተዋል። በየአካባቢው በየሰፈሩ ማለት 36 ሺህ የአዲስ አበባ ከተማ ነዋሪ ጥበቃ ላይ ወጥቷል።
36 ሺህ የህብረተሰብ ክፍል በአንድ ሌሊት ማለት ነው።
በአንድ ሌሊት፣ በአንድ አዳር፣ በዛሬ አዳር ብቻ በ11ዱም ክፍለ ከተሞች ማለት ነው። ከ4,000 በላይ ደግሞ የቅጥር ጥበቃ አካላት ወጥተዋል። ከ1500 በላይ የደንብ ኃላፊዎች ወጥተዋል። የፌዴራል ፖሊስ ወጥተዋል። የአዲስ አበባ ፖሊስ ወጥተዋል። ይህን ያክል ኃይል ከተማው ላይ ጥበቃ ያድራል ማለት ነው። ይሄ በመሆኑ አዲስ አበባ ተከባለች፣ አዲስ አበባ ላይ ትርምስ ይፈጠራል የሚለው ኃይል ፍጹም ካሰበው ከተናገረው ተቃራኒ እንዲሆን የአዲስ አበባ ከተማ አስተማማኝ ሰላም ምንም ሁኔታ ሳያጋጥማት የተለያዩ ኩነቶች እያሳለፍን ነው። የማይገባ መደረግ ያልነበረበት ጦርነት ለመቃወም የአዲስ አበባ ህብረተሰብ ሰልፍ ወጥተዋል። አዲስ አበባ ተከቦ ቢሆን ኑሮ የእውነት አትችሉም ውጡ ተበተኑ ሊሉን ይችሉ ነበር። የአዲስ አበባ ነዋሪ ህዝብ ጀግናው መከላከያ ሰራዊት ለማገዝ፣ የአማራና የአፋር ልዩ ኃይሎች ለማገዝ፣ የሚሊሻዎችን ለማገዝ ስንቅም ሲያዘጋጅ ሲቃወምም ፍጹም ሰላማዊ በሆነ ሁኔታ አሳልፏቸዋል። ስለዚህ እንደተባለው ከዚህ በፊትም እንደተገለጸው የአዲስ አበባ ከተማ ፍጹም አስተማማኝ በመሆኑ፣ አዲስ አበባ ከተማ የተከበበችው በነዋሪዋና በሰላም ፈላጊዋ በመሆኑ ምንም ያጋጠመ ነገር የለም። ዝግጅቱ ግን በጣም ጠንካራ እስቲል አሁንም ያለ መሬት ላይ የረገጠ ዝግጅት እየሰራ መሆኑን ለማንሳት ነው። ከወንጀል ጋር የተነሳው በተመለከተ ያው በቁጥር መነጋገሩ አግባብ ሊሆን ይችላል። ግን እኔ የማምነው ነገር ህብረተሰቡ ሰላም ነኝ ብሎ እያሰበ ነው ወይ የሚለው ነገር መሰረታዊ ነገር ነው ብዬ ነው የማስበው። ህብረተሰቡ እንግዲህ ሰላም ነኝ አይደለሁም ብሎ የሚያነሳው አሸባሪው ኃይል ከሚያነሳቸው ጥያቄዎች የሚነሳ ነው። አደርጋቸዋለሁ ከሚለው ችግር የሚነሳ ነው። ህብረተሰቡ ይሄ ነገር አዲስ አበባ ላይ አይፈጸምም ራሴ አለሁ ብሎ ልጆቹን ልኳል። ነዋሪው ደግሞ ራሱ ወጥቷል። ስለዚህ በዚህ ልክ ነው የአዲስ አበባ ህብረተሰብ እየተሰራ ያለው። በሌላ መንገድ ደግሞ ፍጹም አንድም ወንጀል አልተፈጸመም ልል አልችልም። እንደውም በተቃራኒ አንዳንድ ኃይሎች ምንድን ነው ያደረጉት?
እኛ የቀየርናቸውን ዩኒፎርም አንስተው እኛ አይሆኑም፣ ጥራትም መልካቸውም አላማረንም ያልናቸው ዩኒፎርም ለብሰው ወንጀል ለመፈጸም ሙከራ ያደረጉ ኃይሎች አሉ። ህብረተሰቡ ይዟቸዋል፣ ፍርድ ቤት አቅርቧቸዋል። ምክንያቱም በእያንዳንዱ ቦታ ላይ ህዝቡ አለ። ሞባይል ንጥቂያም አልፎ አልፎ ተፈጽመዋል፣ ግን እጅ ከፍንጅ ተይዘዋል። በተመሳሳይ ያሳለፍናቸውን 3 ወራት በተከታታይ ብናነሳ በቁጥር እጅግ ከፍተኛ በሆነ ነገር ቀንሰናቸዋል። ጉዳዩ የቁጥር ጉዳይ አይደለም። ህብረተሰቡ ሰላም ተሰምቶኛል አልተሰማኝም የሚል ሁኔታ ስለሆነ፣ አሁን ህብረተሰቡ የጸጥታው አካል ባለቤት ራሱ ስለሆነ፣ እየወጣ እያደረ ስለሆነ የአዲስ አበባን ሰላም ለማረጋገጥ ራሱ ህብረተሰቡ ነው። ብዙ mass media ዎች አይተውታል። ብዙ የመንግስት ባለስልጣን አይተውታል። ነዋሪ በየአካባቢው የተደራጀ አደረጃጀት አይቶታል። ፍጹም አስተማማኝ በሆነ ደረጃ ነው ያለው። ያ ማለት ግን አልፎ አልፎ አንድም ሁለትም አልተፈጸመም ማለት አይደለም። እንዳልኩት የጣልናቸውን የቀየርናቸውን ዩኒፎርም ለብሰው እንደውም አንዳንዶቹ እኛ ልንቆጣጠር ነው፣ ከፖሊስ ነን፣ ከሌላ አካል ነን ብለን የሚያነሱ ሰዎች አሉ። መጨረሻ ላይ የማስተላልፈው መልእክት ይኖረኛል እንጂ አሁን የቀየርናቸውን ዩኒፎርም ህብረተሰቡ ማወቅ አለበት እንጂ እኛ በተውናቸው ሙከራዎችም አሉ። አንድ ሁለት ወንጀልም ተፈጽመዋል። ግን ከተማው ሰላም ነው።
እንደው የልብሱን ጉዳይ ስላነሱ እንዳንመለስበት ጥርት አድርገን መሄድ ስላለብን፣ አሁን እናንተ የለበሳችሁት ቆንጆ color ያለው ልብስ አለ። ከዚህ በፊት ደግሞ ተመሳሳይ የሚመስል color ያለው ደግሞ የፖሊስ ልብስ አለ። አሁን ደግሞ ካኪ color ደግሞ ልብስ አለ። የትኛው ነው ትክክል? የትኛውን የለበሰ ነው ትክክል ያልሆነ ህገወጥ ነው የምንለው?
በጣም ነው የማመሰግነው። አንድ ፖሊስ ካኪ የለበሰ ይዘን መምጣት ነበረብን። አሁን ሁለት ዩኒፎርም ነው ያለ። ከሰኞ እስከ ሮብ ይሄን እንለብሳለን። ከሐሙስ እስከ እሑድ ደግሞ ካኪ እንለብሳለን። አሁን የኛ ዩኒፎርም መሆኑን ማረጋገጫችን አርማችን ነው።
አዲሱ አርማ አለበት።
አዲሱ አርማ ነው። ከፌዴራል ፖሊስ ጋር በመደቡም በ color ኦቹም ተመሳሳይ ነው። ልዩ የሚያደርገን ነገር አዲስ አበባ ፖሊስ ይላል፣ ፌዴራል ፖሊስ ይላል። የአዲስ አበባ ፖሊስ ኮሚሽን አመራርና አባላት አሁን ያለው ዩኒፎርም ይሄ ነው። ከሰኞ እስከ ሮብ ማለት ነው። በሌላ መንገድ ደግሞ ያው እንዳልኩሽ ነው እንግዲህ በሌላ ቀን በተደጋጋሚ በቴሌቪዥን እያስተዋወቅን ህዝቡ እንዲያውቃቸው እናደርጋቸዋለን። ከዚህ ውጭ የነበሩት ከዚህ በፊት እንለብሳቸው የነበሩ ዩኒፎርሞች የሉም፣ ቀርተዋል። የኛ አይደሉም። እሱን የለበሰ ሰው ቀንም ይምጣ በጨለማም ይምጣ ማስተናገድ አያስፈልግም። እምቢ ማለት ያስፈልገዋል። ሪፖርት ማድረግ ያስፈልገዋል። አንዳንዶቹ እንደው ምንድን ነው ያደረጉት? ቤታቸው እየተበረበረ ለፖሊስ ደውለዋል። ፖሊስ ሂዶ ይዟቸዋል። ስለዚህ እንዳልሽው እንዳነሳሽው ዩኒፎርማችን ቀይረናል። ከማይገባን መልበስ ያልነበረብን ዩኒፎርም ለብሰን ኑረናል። አሁን ግን ደግሞ ጥርት ያለ ደረጃውን የጠበቀ ከዚህ በላይም ሊሻሻል ይችላል። ወቅት ጠብቆ የተሻለ ዩኒፎርም ለብሰናል። ዩኒፎርማችን ይሄ ነው።
መልካም ክቡራን ተመልካቾቻችን፣ ያላችሁት ከዳጉ ፕሮግራማችን ጋር ነው። የዛሬው ፕሮግራማችን የአዲስ አበባ ሰላምና ጸጥታን ይመለከታል። ሁለት እንግዶችን ነው እዚህ የጋበዝኩት። ኮሚሽነር አህመድ ላዲን ጀማልና ኮሚሽነር ተከታይ ያዜ መንግስቱ ናቸው። በእናንተው ስም እናመሰግናለን። 0115512080 ላይ በቀጥታ ብትደውሉ ከአሁን ሰዓት ጀምሮ ጥያቄዎቻችሁን፣ ሀሳቦቻችሁን፣ አስተያየቶቻችሁን በቀጥታ መሐመድ ነጅብ እናንተና እኛን ያገናኛል። አብራችሁን ቆዩ። በድጋሚ ኮሚሽነር አህመድ ወደ እርሶ ደግሞ ልመለስና ቀደም ሲል ሲያነሱት ነበረ የአዲስ አበባ ሰላም ጸጥታ በዚህ መልኩ አስተማማኝ እንዲሆን የህዝቡ የእናንተ የተቀናጀ ጥረት ከፍተኛ አስተዋጽኦ ሊያመጣ ችሏል። የእናንተን ጥረት ከፍተሻ ጀምሮ ያሉ ነገሮች ምንድን ናቸው? አሁን ቀደም ሲል ስናያቸው ምስሉ ላይ ያየናቸው ነገሮች አሉ። ያልተገቡ መሳሪያዎችን፣ ያልተገቡ መረጃዎችን፣ ብዙ ነገሮችን ይዛችኋል እና ይሄ ጥረት እንዴት መጣ?
ቀደም ሲል ኮሚሽነር ተከታይ ያስቀመጠው ነገር አለ። እንደተባለው የአዲስ አበባ ከተማን ሰላምና ደህንነት ለማረጋገጥ እቅዶች ወጥተዋል። እቅዶች በጋራ የሚሰሩ ናቸው። እንደተባለው ከተለያዩ የጸጥታ አካላት ከፌዴራልም ሌሎች የጸጥታ አካላትም የሚሳተፉበት በኮማንድ ፖስት የሚመራ ስራ ነው የሚሰራው። እዚህ ላይ ትልቅ ሚና የሚጫወተው ደግሞ የህብረተሰቡ ክፍል አለ። ህብረተሰቡ ቀደም ብሎ እንደተገለጸው ወደ 32 ሺህ በአንድ ምሽት ወጥቶ የከተማውን ሰላምና ደህንነት ለማረጋገጥ ከፖሊስ ጋር ተቀናጅቶ የሚሰራበት ሁኔታ ነው ያለው። ከዚህ ባለፈም በጎ ፈቃደኞች አሉ። በአጠቃላይ በከተማችን ወደ 147 ሺህ በጎ ፈቃደኞችን አሰልጥነናል። 147 ሺህ።
እነዚህ በጎ ፈቃደኞች በ833 ቀጠና ነው ስምሪት እየወሰዱ orientation እየተሰጣቸው በ shift እየሰሩ ያሉት። አንደኛ እነዚህ አካላት በመፈተሽ ጸጉረ ለውጥ በሚመጡበት ወቅት ጥቆማ በመስጠት፣ በፍተሻ ከፖሊስ ጋር በጋራ ተቀናጅተው የፍተሻ ስራዎችን በመስራት እዛ አካባቢ ያለውን አጠቃላይ ጸጥታ ሁኔታ በማገዝ በኩል ትልቅ ሚና እየተጫወቱ ያሉ አካላት ናቸው። ውጤትም እያስገኙ ያሉ አካላት ናቸው። ህብረተሰቡም እንደዛው፣ ህብረተሰቡ ምናልባት ታች ወርዳችሁ አይታችሁ ሊሆን ይችላል፣ በየቀበሌ አይታችሁ ሊሆን ይችላል። ራሱ ፕሮግራም እያወጣ የከተማ አስተዳደሩ እያስተባበረው በቀበሌ ደረጃም በወረዳ ደረጃም እያስተባበረው እየሰራ ያለበት ሁኔታ ነው ያለው። ጥበቃ ማድረግ ብቻ አይደለም። አንዳንድ አካባቢዎች ተሽከርካሪ ድጋፍ እስከ ማድረግ ነው ህብረተሰቡ እየደረሰ ያለው። ይሄ ምን ያህል ህብረተሰቡ ለጸጥታ አካሉ ድጋፍ እያደረገ ሰላሙን ምን ያህል እንደሚፈልግ የተቀመጠበት ሁኔታ ነው ያለው። ከዚያ አንጻር ቀደም ብዬ እንደገለጽኩት በእቅድ ነው ፕሮግራሞች፣ ስራዎች በሙሉ የሚሰሩት። የፍተሻ ስራዎች አሉ፣ የአሰሳ ስራዎች አሉ። አሰሳ ሲባል ለወንጀል መንስኤ የሚሆኑ ቦታዎች አሉ፣ ጫካዎች፣ ድብቅ ቦታዎች፣ በጅምር ያሉ ፎቆች፣ እነዛዎች በሙሉ አሰሳ ይደረጋሉ። እዛ አካባቢ የሚጠረጠሩ አካላት ካሉ የሚያዙበት ሁኔታ ነው ያለው። የሚጠረጠሩ ቤቶች ካሉ ይፈተሻሉ። ይሄ ተከታታይ በሆነ መልኩ ነው እየተሰራ ያለው። በዚህም ያው ህብረተሰቡ እውነት ለመናገር ትልቅ ተሳትፎ እያደረገ ነው፣ እየተባበረም ያለበት ሁኔታ ነው ያለው። ይህን አጠናክሮ መቀጠል ያለበት መሆኑን ለመግለጽ ነው። በዚህ በተለይ ባለፉት 2 ወራቶች ብቻ ከ79 ክላሽ ሽጉጦች፣ ከ400 ክላሽ ሽጉጦች በላይ እንዲሁም ወደ 81 ኋላ ቀር የሆኑ ጦር መሳሪያዎች እና ከ24 ሺህ ጥይት በላይ ነው የተያዘው። ይሄ ያው ለወንጀል መንስኤ ሊሆኑ ወንጀል ሊፈጸሙባቸው ቀደም ሲል እንደተገለጸው እችን ከተማ የጸጥታ ሁከት ለመፍጠር አጠቃላይ አሁን ከችን ሀገር ለማፍረስ የሚንቀሳቀሱ አካላትን ተልዕኮ ተቀብለው በተለይ የሚንቀሳቀሱ አካላት አደጋ ለማድረስ ዝግጅት ላይ ባሉበት ሁኔታ የተወሰደ እርምጃ ነው። በዚህም ነው አሁን አጠቃላይ ሰላምና ደህንነቱን ማረጋገጥ የተቻለውና በርካታ ነገሮች በእንደዚህ መልኩ እየተያዙ ነው ያሉት። ህገወጥ የኢትዮጵያ ገንዘብ፣ ዶላሮች፣ የውጭ ገንዘቦች በብዛት ነው እየተያዙ ያሉት። በተለይ ይሄ ጸረ ሰላም ኃይሉን ድጋፍ ለማድረግ በሚንቀሳቀሱ አካላት አካባቢ ነው ተፈትሾ በብዛት እየተገኙ ያሉትና ይህንን በማድረግ ነው አጠቃላይ ከተማውን ሰላም፣ ደህንነት ማረጋገጥ የተቻለበት ሁኔታ ያለው። እንደተባለው ህብረተሰቡ፣ በጎ ፈቃደኞች ትልቅ ድጋፍ እያደረጉ ያሉበት ሁኔታ ነው ያለው። አጠቃላይ
ኮሚሽነር ተከታይ፣ በተለይ የወንጀል ድርጊቶችን እንመልከትና የወንጀል የተጠረጠሩ ሰዎች፣ ግለሰቦች ንብረቶቻቸው በተለይ ይሄ የሰብአዊ መብታቸው ተጠብቆ ወደ ሕግ እንዲሄዱ የሚደረገውንም ጥረት እስቲ አያይዞኝ ንገሩኝ።
እናመሰግናለሁ። አሁንም የተወሰነ ነገር ማንሳት የተሰሩ ስራዎች ላይ ከሚለው የተወሰነ ነገር ለማንሳት ነው። ቅድም እንዳነሳሁት እቅድ አለ፣ ጠንካራ የሆነ ኮማንድ ፖስት አለ። በየደረጃው ኃላፊነት የሰጠው አካል አለ። አዲስ አበባን የራሳችን ብቻ እንኳን ለማንሳት ከኮሚሽነሩ ጀምሮ እስከታች ያለ አካል አሁን እስከ ዛሬ እስከመጣንበት ድረስ በአንድ መስመር በአንድ የምንነሳው ከቢሮአችን ነው፣ የምንሰራበት ቦታ እንሄዳለን። እንግዲህ ወደ አንድ ቁጥር ወደምንለው እኛ single የሆነ ነገር እስካሁን ድረስ ሰራዊት እዚህ ነው ያለው፣ በስራ ቦታ ላይ ማለት ነው። በስራ ቦታ ላይ ሲሆን ከፌዴራል ፖሊስና ከኦሮሚያ ፖሊስ ጋር የራሳችን ጥምር አለን። ጠንካራ ቁጥጥር አለ፣ ተደጋጋሚ ቁጥጥር አለ፣ ቦታዎች ክፍፍል አለ። ስለዚህ የጸረ ሰላም ኃይሉ ወይም አዲስ አበባን ሁከት ለመፍጠር ያሰበው ኃይል ምንም ነገር እንዳያደርግ ዝግ የሆነ ስራ ተሰርቷል ማለት ነው። አንዱ እንደተባለው አሰሳና ፍተሻችን ነው። አሁን ጫካ ተደጋጋሚ ይፈተሻል፣ ወንዝ ይፈተሻል፣ ጅምር ህንፃዎች ይፈተሻል፣ ድልድሎች ይፈተሻሉ። አስጊ ናቸው፣ ለአደጋ ምቹ ሊሆኑ ይችላሉ የተባሉ በሙሉ ሲነኩ ይውላሉ፣ ሲነኩ ያድራሉ። በተመሳሳይ የፓትሮል የማድረግ ስራዎቻችን ናቸው። ባሉን መኪናዎች የከተማ አስተዳደሩን ባገዘን መኪናዎች ያልተቋረጠ ፓትሮል ይደረጋል። ያልተቋረጠ። ሌላው የድረሱልኝ ጥሪ አለ። የድረሱልኝ ጥሪ በእኛ ስልኮች ህብረተሰቡ የሚያውቃቸው የ991 እና የ991 ስልክና 0111 0111 የሚል ስልክ አለን።
የፌዴራል ፖሊስም ተመሳሳይ ይድረሱልኝ ጥሪ አለ። ህብረተሰቡ በደወለ ቁጥር እነዛን ቦታዎች እናረጋግጣለን፣ ትክክል ነው አይደለም የሚል ስራ እንሰራለን ማለት ነው። ሌላው እንግዲህ ቅድም ያልኩት ነው። አዲስ አበባ ፖሊስ ለውጥ አመጣሁበት ከምንለው፣ በኩራት ከምንናገርበት፣ በድፍረት የሚቀር ነገር እንኳን እንዳለ ቢኖረንም የማህበረሰብ ፖሊስ አገልግሎት ስራው ነው። ይሄ ስራ ህብረተሰቡ ባለቤት እያደረገው ነው፣ የኔ ነው ብሏል። እንደተባለም የሰራቸው ህብረተሰቡ ነው፣ ገንዘብ ያወጣበት ህብረተሰቡ ነው። አሁን ይሄ ስራ ደግሞ በጣም ጠቃሚ በሆነ መንገድ እየሄደ ነው። ስለዚህ ይህን በማድረግ አዲስ አበባ ላይ ያለው ሁኔታ አስተማማኝ እንዲሆን፣ ችግር እንዳይፈጠር የማድረግ ስራ እየሰራ ነው። በሌላው መንገድ ጁንታው ያዘጋጃቸው ኃይሎች አሉ የነበሩ፣ ያዘጋጃቸው ኃይሎች ነበሩ። ከተማ ላይ አደጋ እንዲያደርሱ፣ ብጥብጥ እንዲያደርሱ፣ የከተማ አስተዳደሩም ይሁን የመንግስት አስተዳደሩ በቃ አቅም የለውም፣ እግር የለውም፣ ሰላምና ብጥብጥ ነው ያለው የሚል ነገር ለማድረግ አስቀድሞ ረጅም ሰዓት ጊዜ የሰራባቸው ያደራጃቸው ኃይሎች አሉ። እነሱን ኃይሎች ህግን በመከተል በህግ ቁጥጥር ስር እንዲውሉ እንዲጠየቁ ተደርጓል ማለት ነው። ይህ በሚደረግበት ጊዜ ፖሊስ ከባህሪው ከተፈጥሮ አገሪቱ ከምትከተለው የዲሞክራሲ ስርዓት የሚመነጭ አያያዝ ነው ያለ። ስለዚህ ጁንታው በመከላከያ የሚሆን በጸጥታ ኃይሉ ያደረገው ነገር አለ። አዲስ አበባ ላይ ደግሞ ወይም በሌላ በአገሪቱ ቦታዎች ላይ ህጋዊ የሆነ አሰራር ይሰራል ማለት ነው። ስለዚህ የተጠየቁ ሰዎች አሉ፣ የተያዙ ሰዎች አሉ፣ ፍርድ ቤት የቀረቡ ሰዎች አሉ፣ በህግ ቁጥጥር ስር የዋሉ ሰዎች አሉ። እነዚህ ኃይሎች በህግ አግባብ ሂደታቸው እየታየ ነው። ያልሆነ በጥርጣሬ እንኳ ስህተት ተፈጠረ ቢባል ይህን የሚያጣራ ፍርድ ቤት የማያስጠብቅ ደግሞ አጣሪ ኮሚቴ ተቋሙ አቋቁመዋል። ከፌዴራል
እመለስበታለሁ። ኮሚሽነር ደዋይ ስላሉን ነው። Hello፣
Hello፣
ጤና ይስጥልኝ።
ጤና ይስጥልኝ።
እስቲ ድምጾትን ትንሽ ከፍ ያድርጉልኝ።
ጤና ይስጥልኝ።
ጤና ይስጥልን። ጤና እናመሰግናለን ስለደወሉልን። ማን እንበል፣ ኬት ነው?
ስሜ ቆይ ከአዲስ አበባ ነው።
እሺ፣ ስሞት ይቆይ። ሀሳብ አለው ጥያቄ?
አዎ፣ የፕሮግራሞች እየተከታተልኩ ነበር እና ብዙ ጊዜ አዲስ አበባ ላይ አሁን ባለው የጸጥታ እና ሰላም የሚደረገው ጥረት በጣም አሪፍ ነው።
እሺ።
ግን ፍተሻ ላይ ትንሽ ችግር አይቻለሁ። ለምሳሌ መንገድ ይዘጋና ይፈተሻል። ሲፈተሽ በአጋጣሚ ይመጡና የሚመለሱ መኪኖች አሉ። መመለሻ ቦታ ላይ ፖሊስ አንዳንዴ ይቆማል፣ አንዳንዴ እንደው አይቆምም። በዛ ሰዓት የሚያመልጡ ሰዎች ይኖራሉ። አንድ እሱ check ቢደረግ ብዙ ጊዜ እንደዛ ነገር ይኖራል። ማለት እየመጡ ወይ መሳሪያ ከያዙ or የሆነ ነገር ከያዙ ከኋላ ጥበቃ ከሌለ አይተው ዝግ መሆኑን ፍተሻ መኖሩን ሲያውቁ ይመለሱና ያመልጣሉ። በዚህ መንገድ መሳሪያ የያዙ or አደጋ ሊጥሉ የሚችሉ or የተለያዩ ሰዎች ሊያመልጡ ይችላሉ። አንደኛ። ሁለተኛ ፍተሻ እየፈተሹ እያለ እንትን ወረፋው ስለሚበዛ ይመስለኛል በመካከል ይለቁታል። ተሰልፎ እየተፈተሸ እየተፈተሸ መሀል ላይ ሁሉም ይለቁታል። በዚህ መሀልም የሚያልፍ ይኖራል። ይህም check ቢደረግ። ሶስተኛ ዘመናዊ መሳሪያ ቢጠቀሙ፣ ምክንያቱም ብዙ መኪናዎች የተለያየ part መደበቂያ part አላቸው መሳሪያ። ስለዚህ like siren የሚሰጥ ያው ዘመናዊ መሳሪያዎች አሉ ያውቁታል። እሱ መሳሪያ ቢጠቀሙ፣ ምክንያቱም በፍተሻ ሊያገኙት አይችሉም። የማይገኙ ቦታዎች አካሎች ይኖራሉ መኪና ውስጥ። At same time ደግሞ ፖሊሶቻቸው ይደክማሉ፣ ይሰለቻሉ፣ ሰዎች ናቸው። ስለዚህ በዚህ መካከል ብዙ ነገር ሊያመልጥ ስለሚችል ዘመናዊ የሆነ መሳሪያ ሳይረን ድምፅ የሚሰጥ siren or የሚያሳይ ሳይረን ቢጠቀሙ ጥሩ ነው እላለሁ። The rest ያላቸው commitment አሪፍ ነው። ድንገተኛ ፍተሻዎች በየቦታው ይኖራሉ። እሱ በጣም አሪፍ ነው። እነዚህ ነገሮች ቢስተካከሉ የበለጠ አሪፍ ሊሆን ይችላል ነው። በተረፈ ጥሩ ስራ እየተሰራ ነው። አመሰግናለሁ።
በጣም እናመሰግናለን ደዋያችን። ጥሩ ጥሩ ሀሳቦችን አነሱ። ሶስት ጥያቄዎች ነው ያሏቸው። ፍተሻው ሰልፉ ሲበዛ የሚያመልጡ ሰዎች አሉ፣ ፍተሻ መኖሩን ሲያውቁ። አንዳንዴ ደግሞ ብዙ መኪና ሲኖር ፖሊሶቹም ሊለቁ ይችላሉ። ሌላው ደግሞ ዘመናዊ መሳሪያ ብትጠቀሙ ብለዋል። ሁለታችሁም እየተጋገዛችሁ ይህንን ሀሳብ ትመልሱልኛላችሁ።
እሺ፣ በጣም እናመሰግናለን። እውነት ለመናገር ገንቢ የሆኑ ሀሳቦችን አስተያየት ነው የተሰጠው። ይሄ በእኛም የገመገመ ነው። ሁሌም ስራዎች በእቅድ ዙሪያ ስራዎች በሚሰሩበት ወቅት ውይይቶች አሉ፣ ግምገማዎች አሉ፣ ጠንካራ ደካማ ጎኖች ይገመገማሉ። ቀደም ብሎ ኮሚሽነር ተከታይ እንዳስቀመጠው ጠንካራ ኮማንድ ፖስት አለ። ይሄ ኮማንድ ፖስት በሳምንት ቢያንስ ቢያንስ ሁለቴ ይሰበሰባል። ስራዎች እንዴት እየሰሩ ነው፣ አስቸኳይ በሆነ ጊዜ በየቀኑ የምንወያይበት ወቅት አለ። እነዚህ ጥያቄዎች እኛም አንዳንዴ እንደ ክፍተት ያየናቸው ናቸው። ምናልባት አሁን ባለው ሁኔታ እነዚህ ነገሮች ተስተካክለዋል። ድንገተኛ ፍተሻዎች ነው የሚደረጉት። በእርግጥ እንደተባለው አሁን አስተያየት እንደተሰጠው ህብረተሰቡ በጣም ተባባሪ ነው። ክፍተትም ካለ እየገለጸልን ያለበት ሁኔታ ነው ያለው። ይህ ተጠናክሮ መቀጠል አለበት። ያ እንዳለ ሆኖ ግን ብዙ ጊዜ ሰልፎች በሚበዙበት ወቅት ፍተሻ መኖሩን የሚያውቁ ተሽከርካሪዎች አንዳንዴ turning point ካለ ወደ ኋላ የሚመለሱበት ሁኔታ አለ። ይሄን ለማስቀረት ግን በተለይ በየመታጠፊያዎቹ መታጠፊያ ቦታዎች ላይ አሁን የጸጥታ ኃይል እያስቀመጠን ያለንበት ሁኔታ ነው ያለው። ምናልባት አሁንም ክፍተቶች ካሉ እያየን እያስተካከልን የምንሄድበት ሁኔታ ነው የሚኖረው። ከአፈታተሽ ጋር ተያይዞ ብዙውን ጊዜ ፈታሽ ብቻ ሳይሆን ፍተሻው እንዴት እየተካሄደ ነው የሚለው supervision team አለ። ከኛ ጀምሮ ማለት ነው። ከኛ ጀምሮ እንወርዳለን። ፍተሻ አካባቢ ያሉ ክፍተቶች ካሉ እዛው on the spot እዛው ፍተሻዎች እየተስተካከሉ የሚሄዱበት ሁኔታ ነው እየተከተልን ያለ ነው። በእርግጥ አለ ክፍተቱ። አሁንም ቢሆን ግን ክፍተቶችን በየጊዜው እያረምን እያረምን የምንሄድበት ሁኔታ ነው። አንዳንዴ በእርግጥ ድካሞች ሊኖሩ ይችላሉ። ምናልባት አዲስ አበባ ተሽከርካሪው ሰው አይተሽ እንደሆነ በጣም ከፍተኛ ነው፣ እጅግ በጣም ከባድ ነው።
ብዙ ነው።
የሚፈተሸው ረጅም ሰዓት ነው። አንዳንድ ድካሞች ሊኖሩ ይችላሉ። ነገር ግን በዋናነት ያው የኮሚቴ ቁርጠኝነት ጉዳይ ነው። ይሄ የሰላም ጉዳይ ነው፣ የደህንነት ጉዳይ ነው። የድካም ጉዳይ ሊታሰብ አይገባም። ስለዚህም ነው የ supervision team ኡ እየወጣ በሚገባ መፈተሹን እያረጋገጠ ያለበት ሁኔታ ያለውና ይህን አሁንም እያስተካከልን እያረምን የተሻለ ፍተሻ የምናደርግበትን ሁኔታ አጠናክረን የምንቀጥል ነው የሚሆነው። ዘመናዊ መሳሪያ ትክክል ነው። ይሄ ብዙ ውይይት ተደርጎበታል። ቀጣይ እንግዲህ ያው ሀገራችንም እያደገች የኢኮኖሚ አቅማችንም እየዳበረ ብቻም ሳይሆን አስፈላጊነቱም በሚገባ እየታመነበት ስለሆነ ቀጣይ ወደዚህ ነገሮች እንገባለን ብዬ አስባለሁኝ። የተሰጠው አስተያየት በጣም ጥሩ ተቀብለነዋል።
ስማቸውን ያልገለጹልን ደዋያችን እናንተን ያው አመስግነዋል። ከዚሁ ካነሷቸው ጥያቄዎች ጋር በተገናኘ ኮሚሽነር አህመድ ያልመለሱት ካለ እሱን ይመልሱልና ቀደም ሲል አማካሪ ኮሚቴ አለ ብለው ነበር ስልኩ ያቋረጠን፣ እሱን አያይዘው ይንገሩን ኮሚሽነር ያዜ።
ተከታይ።
ተከታይ ያዜ ይቅርታ።
የመጀመሪያ እየተናገርኩ የነበርኩት ነገር ስለ የሰዎች በህግ አግባብ መያዝን በተመለከተ ነው። አማካሪ ሳይሆን ያልኩት የሚያጣራ አካል አለ።
አጣሪ ኮሚቴ።
ተቋሙ ያቋቋመው የሚያጣራ አካል አለ። በማይገባ መንገድ በስህተት እንኳ ቢያዝ፣ እንደው በስህተት እንኳ ቢያዝ እነዚህ ሰዎች የተያዙት ያለ አግባብ ነው ተብሎ የሚፈቱበት መንገድ አለ። በህግ አግባብ ደግሞ የሚታይበት መንገድ አለ። ስለዚህ ሁለት መንገድ አለን ማለት ነው። የሰዎችን አያያዝና ሰብአዊ መብት አጠባበቅ even በወንጀል እንኳ የተጠረጠረ ቢሆን፣ even የአገር ለማፍረስም ለማውደምም ቆርጦ ተነስቶ የተዘጋጀ ኃይል ቢኖር በህግ አግባብ ይታያል። ላነሳሽልኝ ጥያቄ ይሄን ለማለት ነው። ነገር ግን ይሄ ማለት ደግሞ መቀለድ ይኖራል ማለትም አይደለም። በስርዓቱ ይያዛል። ማንም ሰው ይሄንም አሁን ማወቅ አለበት። ስለዚህ ሁሉም ሰው በሰላም መኖር ይፈልጋል። ሁሉም ሰው ሰላሙ የተጠበቀች ሀገር እንዲኖር ይፈልጋል። ይሄን ለማስከበር የጸጥታ ኃይሉ ዝግጁ ነው። ይሄን በማድረግ ጊዜ ደግሞ መከተል ያለብን ነገር የሀገራችን ሕግ እንከተላለን ለማለት የፈለኩት የጠየቅሽን ጥያቄ እሱን ለማንሳት ነው። ወንድማችን አሁን ያነሳው ጥያቄ የመጀመሪያው ነገር ለማመስገን ነው የምፈልገው። እነዚህ ነገሮች ከቅን አስተሳሰብና ጸጥታውን ከመደገፍ የሚነሱ ነገሮች ናቸው። እንደውም በጣም ነው የገባው፣ ጎደላችንን በደንብ ነው ያየው። ስለዚህ ይሄ ነገር ቅድም እንዳልኩት ህብረተሰቡ ነው ባለቤት ሆኖ አሁን አዲስ አበባ እንዳልኩት ባለቤት በመሆኑ ያነሳው ጥያቄ ነው፣ ያነሳው ማስተካከያ ነው። ማስተካከያዎች ትክክል ናቸው፣ ግን ወንድሜ እንዲያውቃቸው ደግሞ አንዳንድ ነገር ማንሳት ያስፈልጋል። ፍተሻው ላይ ወደኋላ የሚመለሱ መንገዶች በጣም ብዙ ናቸው። እንግዲህ መታጠፊያ በጣም ብዙ ናቸው። በፍተሻ ቀጠና ብለን እኛ ያስቀመጥናቸው አሉ። ከዚህ በኋላ እንዳይመለስ ብለናል። መመለሻውን ዘግተናል። መዝጋት ብቻ አይደለም፣ ሲቪል የለበሱ የሚከታተሉ አባሎች አሉ። ተመሳሳይ ደግሞ ፍተሻው በእጃችን ባይሳካልን ብለን አሁን በእጃችን ካለን material ውሾች አሉን፣ የሰለጠኑ ሙያተኞች የአደንዛዥ እጽም የፈንጅም አሉን። ውሾችም መኪና ያነፈንፋሉ፣ ያያሉ። ስለዚህ ፍተሻውን የማጠንከር ስራ እየሰራን ነው። ተመሳሳይ ከዘመናዊ መሳሪያ ጋር በተያያዘ እየተመከረበት ነው። ልክ ነው። እንግዲህ ቀኑ ሲደርስ አብሮ የሚታይ ነገር ይሆናል። የጸጥታ ኃይሉ ግን ቅድሚያ አንዱ መኖር አለበት ከምንለው ነገር እሱ ነው። አሁን ላለን ግን በሰው የሚፈተሸው ነገር የመጨረሻው አማራጭ ነው። ጊዜ ሊወስድ ይችላል። አሁን ካለው በሽታ አንጻር ሰዎች ብዙ ደስታ ላይሰማቸው ይችላሉ። አንዳንድ ሰዎች ግን አብዛኛው ህዝቡ ባለ ፍላጎት ነው ያለው። ከዚህ በፊት የተወሰነ ደቂቃ በምናሳልፍበት ጊዜ ክላክስ ማድረግ መንጫጫት ነበር። አሁን እየተከታተለ ያለው ህዝቡ ነው። እውነት ነው ወንድማችን ያለው፣ በጣም jam ሲኖር፣ መኪናዎች ሲጨናነቁ፣ traffic jam ኡ ሲበላሽ ሳንፈትሽ የምንለቅበት ጊዜ አለ። ምክንያቱም በመካከል ላይ የታመመ ሰው ይኖራል፣ የጤና መታወክ ይኖራል፣ ነፍሰ ጡሮች ይኖራሉ፣ የማናውቀው በጣም ፈጣን መልስ የሚያስፈልግ ስራዎች ያላቸው ሰዎች ሊኖሩ ይችላሉ። የጸጥታ ኃይሉ ይህን ግምት ውስጥ ያስገባል። በዚህ ጊዜ እንለቃለን። ግን ይሄ መፍትሄው ምንድን ነው የሚሆነው? ህብረተሰቡ ባለቤት ሲሆን ነው። አሁንም አሁን የተነሳው አይነት ነገር ሲጠናከር ነው መፍትሄ የሚሆነው። ምንም ምንድን ነው ያደጉ ሀገሮች እኮ አሜሪካ የሌላት መሳሪያ የለም። አሜሪካ ሀገር ፍንዳታ አለ፣ ምን ጠረጥራለሁ? ሌሎች ሀገርም ተራቀዋል፣ ሀገራቸውን ከፍንዳታ አላዳኑ። ባለቤቱ ህዝቡ ነው መሆን ያለበት። መሳሪያው ህዝቡ ነው። ዘመናዊ አስተሳሰብ ነው እንጂ የሁሉ የመጣ ነገር ቢመጣ ሊያግዘን ይችላል፣ ግን መፍትሄ አይደለም። የሰው ኃይል ላይ የምናደርገው ነገር ነውና ህብረተሰቡ አሁንም ወንድሜ እንዳነሳው ሌሎችም አሁን ከተማ ላይ ወጥተው እንደሚያግዙን ይቺ ነገር ትታይ፣ ይቺ ነገር ትፈተሽ፣ ይቺ ነገር ጠርጥሬያታለሁ የሚል ነገር ሲያነሳ ነው የሚፈታው የሚል ነገር ለማንሳት ነውና ወንድሜ ያነሳው ነገር በጣም ትክክል ነው ለማለት ነው።
አመሰግናለሁኝ። የስልክ መስመራችን ላይ ደዋይ ያሉን ወደዛ አልፋለሁኝ። ሄሎ፣ ጤና ይስጥልን።
Hello, hello, hello።
ይቅርታ ስላቆየሁት መስመር ላይ ማን እንበል?
ችግር የለም። አቶ ዳንደና ወልቀባ ከአምቦ።
ማን አሉን?
አቶ ዳንደና ወልቀባ ከአምቦ።
ካምቦ።
እሺ፣ ከአምቦ ደዋያችን ሀሳብ አሉት?
አዎ፣ አቶ ዳንደና ኦልቀባ ከአምቦ።
አቶ ደንደና ሁሌ ይደውሉልናል። በዚሁ እናመሰግኖታለን። ሀሳቦትን ይንገሩን።
እሺ፣ በጣም አመሰግናለሁ። አሁን ፕሮግራማችሁን በጣም እከታተላለሁ። ለምን እዚህ ደስ ይለኛል። እኔ አሁን በተለይ ጤና በቤቶ ላይም ሁሌ እሳተፋለሁ እና ምንድን ነው አሁን እያየሁ ያለሁት አሁን የጸጥታ ጉዳይ፣ አዲስ አበባ ጸጥታ ጉዳይ always country ነው የሚያጠቃልለው። ይሄ እንደ አገር ነው አሁን እየተሰራ ያለው። በጣም ደስ ይላል። አሁን ምንድን ነው በእውነቱ ከሆነ ይሄ የተነደፈው ስትራቴጂ በጣም ደስ የሚል ነው። ከዛ ይሄ ስራ ከተጀመረ በኋላ እንደ አገር ከፍተኛ ለውጥ አለ ብዬ ገምታለሁ። ለምሳሌ ኬላ ላይ እነዚህ አላስፈላጊ የሆኑ ቦታዎች ላይ የሚፈተሹ ፍተሻ ከተጀመረ በኋላ ብዙ ለውጦች እየታየ ነው። በመንግስት ላይ በጣም የሚደገፍ ነገር ነው እና ምንድን ነው ይሄ ነገር በቀጣይ አሁን ዝም ብሎ ብቻ በዚህ ትኩሳት ሀገር ውስጥ ትኩሳት ባለ ጊዜ ብቻ ተጀምሮ የሚቆም ባይሆንና constant ቢሆን፣ የሚቀጥል ቢሆን፣ ባይቆረጥ ከፍተኛ ለውጥ ይታያል ብዬ ገምታለሁ። አንድ ይሄ ነው። ሁለተኛ እኔም እንደ አምቦ ከተማ ሰፈር ውስጥ የጸጥታ ጉዳይ እኔም አንድ እንትን ኃላፊ ነኝ። እየተሰማራን እየሰራን ነው ማታ ማታ ማለት ነው። ምንድነው ከዛ በኋላ ሌባ እንኳን ጠፍቷል በከተማችን ውስጥ። ሌባ ድሮ በየሰፈሩ በየስርቻ አሁን ተደብቆ ሰው ነው የሚዋጋ፣ ሞባይል የሚቀማ ሁሉም በአምቦ ከተማ ውስጥ በጣም ለውጥ አለው። በጣም ትልቅ ለውጥ ነው እያየን ያለ ነው። ትንሽ ምንድነው አሁን ከህብረተሰቡ የሚነሳው አንዳንድ ነገሮች አሉ። ምንድነው አሁን መንግስትን ማወቅ አለበት። እናንተ ምናልባት የምትገፉልን ባዶ እጅ የሚሆን ነገር አለ። አሁን በተለይ በ team ነው የምንወጣው። በአንድ team 10 8 ሆነን ነው የምንወጣው። አሁን ይሄ ሁሉ ህዝብ ደግሞ በዱላ ነው እንግዲህ የሚንቀሳቀሰው። ጥያቄም ያነሱብናል እና ከዛ ውስጥ አንድ ሁለት ሰው መሳሪያ ቢኖረው ክብደት ይኖረዋል እና እስቲ በእናንተ በኩልም በመንግስትም ታይቶ እንደው መሳሪያ የሚገኝበት ምን ሲፈጠር ጥሩ ነው የሚል አስተያየት ለመስጠት ነው። በጣም አመሰግናለሁ።
እናመሰግናለን። የዘውትር ደዋያችን አዲስ አበባ ውስጥ ባትሆንም አምቦ ምናልባት የአምቦ ልምድ ለአዲስ አበባ ሊጠቅም ይችላል። አቶ ደንደና ምንድን ነው ያሉት? ተጀምሮ የማይቋረጥ ቢሆን አሁን የተጀመረው ስትራቴጂ ብለዋል። ሁለተኛው ሌባ እንኳን ጠፍቷል፣ እኛ የ community ማህበረሰቡ እንደ ፖሊስ እየሰራ በመገኘቱ ግን በዱላ ነው፣ መሳሪያ እንኳን የለንም ነው ያሉት። አዲስ አበባስ ምን ይመስላል? ተያያዡን ነገር ያንሱልኝ።
ለፖሊስ ነው ለማህበረሰቡ ነው?
ለማህበረሰቡ ነው። እንግዲህ እሳቸው የማህበረሰብ አባል ናቸው።
እናመሰግናለሁ። ከአምቦ ደዋያችን እንግዲህ ያነሱት ነገር ቅድም እንዳልኩት ነው። በሀገር ደረጃ ያለው የጸጥታ ወይም ሰላማዊ የመሆን ፍላጎት ነው። እያደረጉ ያሉት አስተዋጽኦ ወይም እያነሱ ያሉት ጥያቄ ይሄን ከማጠናከር አንጻር ነው። አምቦ አሁን ባለበት ሰላም በመሆኑ እኛም እንደሰታለን። እኛም ከአምቦ ትምህርት እንወስዳለን።
እኛም አምቦዎችም ደግሞ ከኛ አሁን ካለው በተለይ ከመዲናዋ ከሚሰሩ ስራዎች ብዙ ብዙ ቦታ ላይ ትምህርት ይወስዳሉ። ስለዚህ ያን ያክል እንወራረሳለን ብዬ አስባለሁ። ቀጣይ ቢሆን ይሆናል። ቀጣይነት ማለት አሁን እኛ በየቀኑ በተለያየ ሰዓት እናደርጋለን። በየቀኑ ሳይቋረጥ ቀጣይ ስናደርግ በየስንት ቀኑ እናደርገዋለን፣ መቼ እናደርገዋለን፣ አሁን የማይነገር ግን የጸጥታ ኃይሉ ሁኔታን መነሻ አድርጎ የሚገመግመው ነገር ይሆናል። ፍተሻ፣ አሰሳ የምንላቸው ድንገተኛዎች ስራዎች፣ የፖሊስ ስራዎች ከሁኔታ የሚነሱ ናቸው። ወይ አሁን ያለውን ሰላም ማስቀጠል ወይም ደግሞ ሊመጣ ይችላል ተብሎ የሚጠረጠርን ስጋት ለማቆም ወይም ደግሞ የደረሰን ነገር ለመያዝ፣ የተፈጠረን ነገር ለመያዝ ለማግኘት የሚሰሩ ናቸው። ስለዚህ በዚህ ምክንያት ቀጣይ ይሆናሉ፣ ምንም ጥርጥር የለውም። ቀጣይ ሆኖ የሚቀጥሉ ናቸው። ከመሳሪያ ጋር ተያይዞ እንግዲህ ደዋያችን አንድ መረዳት ያለባቸው ነገር አለ። መሳሪያ አያስፈልግም አልልም፣ ለጸጥታ ኃይሉ ያስፈልጋል። ግን ሁሉም የጸጥታ ኃይል አይይዝም፣ አዲስ አበባ ላይም አይይዝም። በሚያስፈልግበት ሁሉም መያዝ ባለበት ቦታ ላይ የጸጥታ ስጋት አለበት፣ የጸጥታ ስጋቱ ትኩሳት ሆኗል ወይም ወደ አንድ ቁጥር መጥቷል ከተባለ ሁሉም የጸጥታ አካል የሚያስፈልገው ኃይል መሳሪያ ይታጠቃል፣ ግዴታም ነው። የጸጥታ ኃይሉን ይጠብቃል። የጸጥታ ኃይሉ ደግሞ ለሚያገለግለው ኃይል ለህብረተሰቡም ለንብረቱም ዋስትና ይሆናል። በዚህ ጊዜ ሁላችንም እንታጠቃለን። በየደረጃው ያለው የጦር መሳሪያ ይኖረዋል። አሁን ባለበት የአዲስ አበባ ህዝብም ይሁን የአምቦ አካባቢ ያለ ህዝብ ሁሉን ነገር እናስታጥቀው ብንል የማይቻል ነገር ነው። መሳሪያ ሁላችንም ብንይዝ አንደኛው ስልጠና ያስፈልጋል። ሁለተኛ ነገር ደግሞ ሁላችን መሳሪያ ብንይዝ ህዝቡ ምንድን ነው የሚሰማው? ችግር ቢፈጠርስ ሁላችን ተኳሽ ከሆን እንዴት አድርገን ነው የ manage ሊደረግ የሚችለው ነገር? ስለዚህ ይሄ መሆን አለበት ብዬ አላስብም። ግን እንደየ ሁኔታው ህብረተሰቡም ሚሊሻውም እየታጠቀ ስለሆነ ሁኔታ የሚፈታው ነገር ይሆናል። በየአካባቢው ያለው ነገር ይፈታዋል። እንደ አዲስ አበባ ሆኜ በምናገርበት ጊዜ ግን ወይ አንድ ፖሊስ ይይዛል፣ ወይ ከሁለቱ አንዱ ይይዛል፣ ወይም ደግሞ ላይኖረን ይችላል። በቃ ምንም ነገር በሌለበት ቦታ ላይ፣ ብርሃን በሆነበት፣ በቀላሉ manage ማድረግ በምንችልበት ቦታ ላይ መሳሪያ እንይዝ። ምክንያቱም መሳሪያው ህዝባችን ነው። የሆነ ችግር ቢፈጠር መኪናው ቆሞ ሊረዳን ይችላል። የሆነ ነገር ቢፈጠር ህብረተሰቡ ከከበበ ከመሳሪያ በላይ ነው የሚሆነው። ነገር ግን ያ ተብሎ ደግሞ መሳሪያ ፍጹም አይኖርም የሚል ነገር የለንም። አከራካሪ የሆኑ ነገሮች አሉ። አንዳንድ ሀገሮች መሳሪያ መታየት የለበትም የሚሉ ነገሮች አሉ። እንደደረስንበት ሰላም ሁኔታ፣ እንደደረስንበት የዲሞክራሲ ሁኔታ፣ እንደደረስንበት የህብረተሰብ አስተሳሰብ የሚወሰን ነገር ነው እና ሁላችንም መሳሪያ አይኖረን ወይም ሁላችንም መሳሪያ እንፍታ የሚል አይኖርም። ወቅታዊ የጸጥታ ሁኔታ በተያያዘ እናጠናክራለን። አሁን እኛ አዲስ አበባ አብዛኛው ፖሊስ ታጥቋል። ያልነበረው እንዲታጠቅ አድርገናል። ምክንያቱም ሊደርስ የሚችል ሊመጣ የሚችል ስጋት አለ ብለን ደምድመናል፣ ወስነናል። ያን ስጋት መፍታት አለብን ብለናል። በዛ አደረጃጀታችን ፈተናል። ቢፈጠር እኛ ብቻ ሳይሆን ህብረተሰቡም ያለህን መሳሪያ ይዘህ ውጣ፣ ያለህን መሳሪያ ዝመትና አንድ ነገር አድርግበት፣ ታሪካዊ ስራ ስራበት የሚል ነገር መንግስት በየደረጃው ሰጥተዋል። ስለዚህ በዚህ መንገድ የሚታይ ነው ብዬ ለማንሳት ነው።
ጥሩ፣ እዚሁ ላይ የሚጨምሩት አለ ኮሚሽነር?
በቅድሚያ እኔም አመሰግናለሁ ከአምቦ እየደወሉ አድማጫችን። እንደተባለው ከማህበረሰብ አቀፍ የፖሊስ አገልግሎት ስራ ጋር ተያይዞ አንዱ ዋናኛ ተግባራችን አድርገን ነው የምንወስደው። ምክንያቱም የፖሊስ ስራ ውጤታማ ሊሆን የሚችለው በህብረተሰቡ ሲታጀብ ነው። ትልቁ አቅማችን ህብረተሰቡ ስለሆነ ማለት ነው። በምርመራው፣ በመከላከሉም፣ በትራፊኩም ከዚህ አንጻር የተጠናከረ ስራ ነው እየተሰራ ያለው። ይህን ስራ አጠናክረን ነው የምንቀጥለው። ምክንያቱም አሁን ባለበት ሁኔታ የሰላም ፍላጎቱ ከፍተኛ ነው። ህብረተሰቡ በጣም እየተሳተፈ ነው። ይቋረጥ ቢባል እንኳን ጠያቂ ህብረተሰቡ ተፈጥሯል ማለት ነው። ህብረተሰቡ አይፈቅድልንም። ህብረተሰቡ ስለማይፈቅድልን ይህን አጠናክረን መቀጠል የውዴታ ሳይሆን የግዴታ ነው የሚሆነው ማለት ነው እስክናረጋግጥ ድረስ። እንደተባለው ጠንካራ የሆኑ ስራዎች ከፍተሻ ጋር ከአሰሳ ጋር የሚሰሩ ስራዎች እንደ ሁኔታው የጸጥታ ሁኔታ ግምገማ እየተገመገመ የሚቀጥል ነው የሚሆነው። እሱ የሚቀጥል ነው የሚሆነው። ግን የህብረተሰቡን ሰላምና ደህንነት ማረጋገጥ፣ ማህበረሰብ አቀፍ ፖሊስ አገልግሎት ስራችንን ማጠናከር፣ ህብረተሰቡን ተሳታፊ የማድረግ ጉዳይ ቀጣይነት ያለው የሚቀጥል፣ እንደውም እየተወያየን ክፍተታችን እያየን እያረምን የምንሄድበት ሁኔታ ነው የሚኖረው ማለት ነው። ከጦር መሳሪያ ከትጥቅ ጋር ተያይዞ ሁኔታዎች ነው የሚወስኑት። ትጥቅ መያዝ ባለበት ቦታ ላይ ትጥቅ ይያዛል ስምሪት በሚሰጥበት ወቅት። ከዛ ውጭ የበለጠ ተመራጭ የሚሆነው ግን ፖሊስ ዩኒፎርሙን ለብሶ ዱላ ይዞ ማህበረሰቡ ጋር በሚንቀሳቀስበት ወቅት የሚፈጥረው confidence ነው። አንደኛ ህብረተሰቡ ራሱ አጋዣችን ነው ብለን ከወሰድን ጦር መሳሪያ ግድ አስፈላጊ አይደለም። ጦር መሳሪያው ህዝባችን ነው ማለት ነው። በእንደዛ አይነት መልኩ ነው የሚቀጥለው። ነገር ግን አስፈላጊ ሆኖ በሚገኝበት ወቅት፣ እጅግ በጣም የስጋት ቀጠና አለ ተብሎ በሚገመገምበት ወቅት እዛ አካባቢ የታጠቀ ኃይል፣ የተለየ ኃይልም የሚመደብበት ሁኔታ ይኖራል ማለት ነው እና በእንደዚህ መልኩ ብናየው የተሻለ ነው የሚሆነው።
በጣም ጥሩ። ክቡራን ተመልካቾቻችን፣ ያላችሁት ከዳጉ ፕሮግራማችን ጋር ነው። አብራችሁ እንድትቆዩ በድጋሚ እንጋብዛለን። የዛሬው ፕሮግራማችን የአዲስ አበባ ሰላምና ጸጥታ የሚል ነው። አሁንም የስልክ መስመሮቻችን ላይ 51 20 80 ላይ ብትደውሉልን ቀጥታ እናስተናግዳችኋለን። በክብር ፋታ ወስደን እንመለሳለን።
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣
አንድ ላይ እናት ኢትዮጵያ የደፈረሽው ደም፣
ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣
አንድ ላይ፣ አንድ ላይ፣ ወደ ላይ፣ ወደ ላይ፣
በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ በአባቶቻችን ደም የተረከብንሽ እናት ሀገራችን የምንወድሽ፣
ለጅብ ይሁን እንጂ
ለጅብ ይሁን እንጂ
ለአሞራ ስጋችን አንድ ላይ
ለአሞራ ስጋችን
አንቺ አትደፈሪም እናት ሀገራችን።
አትደፈሪ ይፈሳል ደማችን። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ሀገራችን የደፈረሽው ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣
አንድ ላይ እናት ኢትዮጵያ የደፈረሽው ደም፣
ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣
አንድ ላይ፣ አንድ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣
በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ በአባቶቻችን ደም የተረከብንሽ እናት ሀገራችን የምንወድሽ፣
ለጅብ ይሁን እንጂ
ለጅብ ይሁን እንጂ
ለአሞራ ስጋችን አንድ ላይ
ለአሞራ ስጋችን
አንቺ አትደፈሪም እናት ሀገራችን።
አትደፈሪ ይፈሳል ደማችን። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ሀገራችን የደፈረሽው ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣
አንድ ላይ እናት ኢትዮጵያ የደፈረሽው ደም፣
ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣
አንድ ላይ፣ አንድ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣
በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ በአባቶቻችን ደም
ለጅብ ይሁን እንጂ፣
ለጅብ ይሁን እንጂ
ለአሞራ ስጋችን አንድ ላይ
ለአሞራ ስጋችን
አንቺ አትደፈሪም እናት ሀገራችን።
አትደፈሪም ይፈሳል ደማችን። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም።
ክቡራን ተመልካቾቻችን፣ የዳጉ ፕሮግራማችንን በቀጥታ ስርጭት እየተከታተላችሁ ስለሆነ እናመሰግናለን። ቀደም ሲል የአዲስ አበባ ከተማ ነዋሪዎችና የከተማዋ አመራሮች ለጀግና የመከላከያ ሰራዊታችንና ለኢትዮጵያ ሀገራችን ያደረጉትን ድጋፍ ነበረ የተመለከትነው። ለፋታ ያህል የዛሬው ፕሮግራማችን የአዲስ አበባ ሰላምና ጸጥታ ላይ ትኩረት አድርጓል። ሁለት እንግዶችን ነው እዚህ የጋበዝነው። በእናንተው ስም በድጋሚ እናመሰግናለን። 0115 51 20 80 ላይ በቀጥታ ብትደውሉልን ሀሳብና ጥያቄዎቻችሁን በአክብሮት የምናስተናግድ መሆኑን በድጋሚ ለመግለጽ እወዳለሁኝ። ተመልሰናል። እንግዲህ ኮሚሽነር አህመድ፣ ቀደም ሲል የመኪናዎችን የተሽከርካሪዎችን የፍተሻ ሂደቶችን አይተን ነበረ። የእግረኞችስ ምን ይመስላል?
ቀደም ሲል እንደገለጽነው በተደጋጋሚ አሳቻ በሆነ ሰዓት በተመረጡ ቦታዎች ላይ የተሽከርካሪ ፍተሻዎች ይደረጋሉ፣ ያው ለደህንነት ሲባል። ከዚህ ባለፈም የእግረኛ ፍተሻዎችም አሉ በየቦታው። ምናልባት የገጠሙ ተመልካቾች ሊያውቁ ይችላሉ ብዬ አስባለሁኝ። በርካታ ጊዜ በተለያዩ ቦታዎች አስፈላጊ ተብሎ በታመነባቸው ቦታዎች ሁሉ እግረኛ ፍተሻ እናደርጋለን። አስቁመን ጥንቃቄ በተሞላበት መልኩ ፍተሻ የሚደረግበት ሁኔታ ነው ያለው። ፍተሻዎች የተሽከርካሪ ብቻ አይደለም። ቀደም ብዬ መጀመሪያ ላይ እንደገለጽኩት ድንገተኛ የተሽከርካሪ ፍተሻ አለ፣ እግረኛ ፍተሻዎች አሉ። ቀደም ብሎ የሚጠረጠሩ ቦታዎች ላይ የሚደረጉ አሰሳዎች አሉ። በየቤት የሚደረጉ ፍተሻዎች አሉ። ቤት ለቤት የሚደረጉ ፍተሻዎች አሉ። በተጨባጭ አንዳንድ መረጃዎች ሲመጡ እንዲህ አይነት ተግባራት በተጠናከረ መልኩ ነው እየተሰራ ያለውና ተሽከርካሪ ብቻ ሳይሆን እግረኞችም ቀደም ብዬ በገለጽኩት መልኩ ፍተሻዎች ይደረጋሉ።
በዓል እየደረሰ ነው። ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ኢትዮጵያ ወዳጆች ደግሞ በተደረገላቸው ጥሪ መሰረት ወደ ኢትዮጵያ እየመጡ ነው የሚገኙትና የእነሱን ደህንነት ለመጠበቅ ምን እየተሰራ ነው የሚል በተደጋጋሚ የምናነሳቸው ጥያቄዎች ነበሩ። ዛሬ እናንተ ስለተገኛችሁ የእነሱ ደህንነትን ለመጠበቅ እየሰራችሁት ያለው ነገር ምንድን ነው?
አመሰግናለሁ። የእግረኛ ፍተሻው ላይ መነሳት ያለበት ነገር ትንሽ እንደው ላንሳ ብዬ ነው።
ጥሩ።
የመኪና ፍተሻ ላይ ብቻ አይደለም የምናደርገው። መኪና ስንፈተሽ እዛው መኪናው ላይ አሽከርካሪው ተሳፋሪዎችም ይፈተሻሉ። ከዛ በላይ ግን የአዲስ አበባ መግቢያ መንገዶች አሉ። ወደ አዲስ አበባ የእግረኛ መግቢያ መንገዶች። ሁለተኛው ሌላው ነገር ደግሞ የሚጠረጠሩ ብለን የለየናቸው ቦታዎች አሉ። የእግረኛ ማቋረጫ ድልድይ ሊሆን ይችላል፣ ወንዞች ሊሆኑ ይችላሉ። ብዙ ጊዜ የጸጥታ ኃይል የማንመድብበት ቦታ ሊሆን ይችላል። ካልሆነም ደግሞ ህብረተሰቡ ተደጋጋሚ ጥያቄ የሚያነሳባቸው ቦታዎች ሊሆኑ ይችላሉ። እነዚህ ሰውን፣ እግረኛውን፣ ተንቀሳቃሹን አስችለን ተደጋጋሚ እንደ መኪናው ይፈተሻል ማለት ነው። በተለይ ከቅርብ ጊዜ ወዲህ የአዲስ አበባና የኦሮሚያ አጎራባች ደንበሮች ላይ የካምፕም ሰርተን ማለት ነው። ብዙ ቦታዎች ላይ ካምፕ ተሰርቶ እንደ አዲስ በተጠናከረ መንገድ እግረኛ ፍተሻ አለ፣ በተጠናከረ መንገድ ፍተሻ አለ እና እንደ የመኪና ፍተሻ የሚመስለው ብቻ ሳይሆን በእግረኛው ላይ በጣም ትኩረት የሚሰጥበት፣ እግረኛው በእጁ የያዛቸው፣ ለንግድ አስመስሎ የያዛቸው የእግረኛው አካላት በሙሉ የሚጠረጠሩ ተብሎ የሚታሰቡ ነገሮች ሁሉ በተጠናከረ መንገድ ይፈተሻል የሚል ነገር ለማንሳት ነው። ሁለተኛው ከትውልደ ኢትዮጵያውያን፣ ከኢትዮጵያኖችና ለኢትዮጵያ ወዳጅ ከሆኑ ሀገሮች በክቡር ጠቅላይ ሚኒስትራችን ተጠርተው ወደ ኢትዮጵያ ለሚመጡ ዜጎች ያለን አክብሮት የተለየ ነው። እኛ የጸጥታ ኃይሎች ይሄን የምንልበት ምክንያት አለ። የአሁኑ ወደ ኢትዮጵያ መመለስ በቁጥሩ 1 ሚሊዮን ነው። ሁለተኛው ነገር ደግሞ አገራቸውን ከማዳን መንግስት የሰጣቸውን ጥሪ በመቀበል ነው እየመጡ ያሉት። እኛ የጸጥታ ኃይሎች ይህንን በአንዳንድ ግንባር የተሰለፈ ተሰልፈዋል። እስካሁን በእኔ ህይወት ያየሁት ነገር ውጭ የሚኖረው ኃይል ስለ ኢትዮጵያ እንደዚህ መቆም የተለየ ስሜት ነው ያለ ለእኔ የተለየ ስሜት። ሁሉም ሀገራት ላይ ተቃውሟቸውን አሰምተዋል። ፍትሐዊ ያልሆነ በኢትዮጵያ ላይ የሚደረግን ጫና በሙሉ ታግለዋል።
አሁን ደግሞ የተለያየ ፕሮግራም ይኖራቸዋል። የሰው ልጅ ነው እንግዲህ በየሀገሩ ያለው። ሁሉን ነገር ትተው 1 ሚሊዮን ሕዝብ ኢትዮጵያ ውስጥ አዲስ አበባ ውስጥ እንገባለን ብለዋል። ስለዚህ ይህ በሚሆንበት ጊዜ የጸጥታ ኃይሉ ይህንን አስተማማኝ አድርጎ በመጠበቅ መዘጋጀት ስላለበት ቅድም እንዳልነው ጠንካራ የሆነ እቅድ አውጥተናል። የጸጥታ ኃይሉ በየደረጃው orientation ተሰጥቶታል። ምን እንደሚሰራ የስራ ክፍፍል ተደርጓል። የጸጥታ ኮሚቴ ውስጥም አለንበት። ስለዚህ ይሄ ነገር የመከላከያ ጀግና የመከላከያ ሰራዊትን የሚፈጽመው አይነት ግዳጅ እንደሚፈጽሙ አድርገን ነው እየተቀበልን ያለ ነው እና ከህብረተሰባችን ጋር ሆነን እኛም ይሄን ተልእኮ እንፈተዋለን፣ እንችለዋለን ብለን ተቀብለናል። ስለዚህ በአጭሩ ሰፋ ያለ ዝግጅት ተደርጎበታል። የእነዚህ ኃይሎች የዲያስፖራ ወይም የትውልድ ኢትዮጵያን ወይም የኢትዮጵያ ወዳጅ ሀገሮች ኢትዮጵያ ላይ በሚመጡበት ጊዜ የሚያዘወትሯቸው ቦታዎች የት ነው? የት ሊሄዱ ይችላሉ? የመጀመሪያው ነገር ከኤርፖርት የሚጀምር አደረጃጀት ነው የፈጠርነው። ቀጥለን የሚያርፉባቸው ሆቴሎች እና guest house ወይም እነዚህ ፔንሲዮን የምንላቸውን። ሁለተኛ ነገር ደግሞ ታዋቂ የሆኑ ሰዎች ካሉም እንዴት አድርገን ነው እነዚህ ሰዎች ላይ ስራ የምንሰራው የሚል ነገር በበቂ ሁኔታ አደረጃጀት ተፈጥሯል ማለት ነው። ሌላው እንግዲህ ወደ ገበያ ቦታ ከሄዱ፣ ወደ መናፈሻ ቦታ ከሄዱ፣ ቅርብ ጊዜ ሀገራችን ውስጥ በተለይ ከተማችን ውስጥ ፓርክ ተሰርተዋል። መናፈሻዎች አሉ፣ የሚታዩ የሚጎበኙ ቦታዎች አሉ፣ አዳዲስ ተቋሞች አሉ። ስለዚህ እዚህ አካባቢ የሚሄዱ ከሆነ ምንድን ነው የምናደርገው የሚል ሰፋ ያለ አደረጃጀት ተፈጥሯል። ምናልባትም ህዝቡ፣ ህብረተሰቡ አሁንም እገዛ አድርጎ ከዚህ በላይ የተሻለ ነገር ልናደርግ እንችላለን። ነገር ግን ደግሞ ጠንካራ የሆነ አደረጃጀት ተደርጎ ስራውም ካሁኑ ተጀምረዋል። የትራፊክ እንቅስቃሴው በጣም አስተማማኝ እንደሚሆን ለማድረግ ከቦሌ የሚጀምር በመንገዶች አካባቢ ላይ ያሉ ነገሮች አስተማማኝ የማድረግ፣ በትራፊክ እንቅስቃሴው ላይ የሚሳተፉ አካላት በሙሉ በጋራ orientation መስጠት፣ በተለይ የራሳችን ደግሞ ትራፊኮቻችን በሚገባ ከዲስፕሊን የሚጀምር፣ ከአቀባበል የሚጀምር፣ እንደው አያርጉት አያጥፉ እንኳ ቢያጠፉ ምን እናደርጋቸው? እነዚህ ሰዎች እየመጡ ያሉት ለሀገራቸው ብለው ነው። የሚከፈል ነገር ሁሉ ለመክፈል ነው። ስለዚህ እኛ ደግሞ ማድረግ ያለብን ነገር ሁሉ እናደርጋለን የሚል በበቂ ሁኔታ orientation በየአካባቢው እየተሰጠ ነው ያለውና ተገቢ የሆነ ዝግጅት እየደረገበት ነው። ፌዴራል ፖሊስም on spot ነው ያለው። አዲስ አበባ ፖሊስ on spot ነው ያለው። National Intelligence on spot ነው ያለው። ስለዚህ ሁላችንም በየአደረጃጀታችን ተገቢ የሆነ ስራ እየተሰራ ነው የሚል ነገር ለማንሳት።
ከዚሁ ጋር በተያያዘ ፖሊስና የጸጥታ አካላት በዚህ መልኩ እንግዶቻችንን ለማስተናገድ ተዘጋጅተዋል። የሚመጡ እንግዶችም ራሳቸውን ለወንጀል እንዳይጋለጡ የሚያደርጓቸው ጥንቃቄዎች ሊኖሩ ይችላሉ እና እነሱን እንዲያነሱልኝ፣ በተለይ ከምንዛሬም ጋር ተያይዞ ሰዎች በሚንቀሳቀሱበት ቦታ ላይ መረጃ ከመለዋወጥ ጋር ተያይዞ ሌሎች የምታነሷቸው ነገሮች አሉና እሱን።
እንደተባለው ጠንካራ ዝግጅት ተደርጓል። በበቂ ሁኔታ አስተማማኝ የሆነ ሰላም ለማረጋገጥ ምንም አይነት አደጋ እንዳይደርስባቸው የፈለጉትን ተንቀሳቅሰው እንዲያከናውኑ ማድረግ በሚችል አይነት መልኩ እቅድ ተዘጋጅቷል። Orientation ተሰጥቷል። ኮማንድ ፖስት ተቋቁሟል። ስራዎች መሰራት ጀምረዋል። ስራዎች ሲባል በሁሉም አቅጣጫ ለምሳሌ በአሁኑ ሰዓት ከሆቴል security ኃላፊዎች ጋር ውይይት የተደረገ ነው ፖሊስ ኮሚሽን ላይ። እንደዚሁም ቀጣይ ከታክሲዎች ጋር ከተለያዩ አካላት ጋር የሚደረጉ ስራዎች ይኖራሉ ማለት ነው። ስለዚህ ጠንካራ ስራ መሰራቱን በሚገባ ማወቅ ያስፈልጋል ማለት ነው። እንደተባለው የነሱ ጥሪ ተቀብሎ መምጣት ትልቅ ትርጉም አለው። አንደኛ ሀገራችን ምን ያህል ሰላም እንደሆነች ሰላም የለም እያሉ ለሚጮሁ አካላት ትልቅ ምላሽ ስለሚሰጥ ማለት ነው። ሁለተኛ ሀገራቸውን አንድነት ከማስጠበቅ አንጻር ይዞ የሚሄዱት አንድ ነገር ስለሚኖር እሱም በራሱ የራሱ ነገር አለው። ከኢንቨስትመንቱም ጋር ተያይዞ ትልቅ ውጤት አለው። ስለዚህ ለፖሊስ በተለየ መልኩ ትርጉም ሰጥተን እየተንቀሳቀስን ያለንበት ሁኔታ ነው ያለው። እንደተባለው በሁለት አይነት መልኩ ነው እቅዳችን እየሰራን ያለ ነው። አንደኛ እዚህ ባሉበት ወቅት፣ እዚህ በሚመጡበት ወቅት ልማደኛ ወንጀለኞች አሉ። እንደዚህ አይነት ኩነቶች እንዲህ አይነት እንቅስቃሴዎች በሚኖሩበት ወቅት እነሱ እቅድ አውጥተው ይንቀሳቀሳሉ። እነዚህን ተከታትሎ መቆጣጠር የሚያስችል እቅድ ተጀምሯል፣ ተሰርቷል፣ እየተሰራ ያለበት ሁኔታ ነው ያለው። ሁለተኛ እነሱ በሚገቡበት ወቅት ጸረ ሰላም ሌላ ተልዕኮ ይዞ የሚመጡ አካላት ሊኖሩ ይችላሉ። እነሱንም መቆጣጠር በሚያስችል መልኩ ነው ዝግጅት ያደረግነው። ይህንን ከኢሚግሬሽንና ዜግነትም ጋር ተያይዞ እቅድ ወጥቷል።
በጋራ የሚሰሩ ስራዎች አሉ። የሚመጡ አካላት ምን ያህል ጤናማ ናቸው፣ ተቀላቅለው የሚመጡ አካላት ሊኖሩ ስለሚችሉ ማለት ነው። ስለዚህ በሁሉም አቅጣጫ በቂ ዝግጅት እየተደረገ ያለ መሆኑን ለማስቀመጥ ነው። ከዚህ ባለፈ ጥንቃቄ መደረግ መቻል አለበት። እንቅስቃሴ በምንዝናናበትም እንቅስቃሴዎች በምናደርግበት ወቅት ራስን መጠበቅ የመጀመሪያው ተግባር ነው መሆን ያለበት። ከዛ ውጭ በተለየ መልኩ የሚታዩ እንቅስቃሴዎች ካሉ በሁሉም ቦታዎች በሁሉም አቅራቢያዎች ፖሊስ ስላለ ለፖሊስ ጥቆማ መስጠት አለበት። ከዚህ ባለፈም ግን እንደተባለው በዋናነት እችን ሀገር የዚች ሀገር ሰላም የዚች ሀገር እድገት የሁላችንም ነው። አንዱ ከምንዛሪ ጋር ተያይዞ ከሌሎች ጋር ተያይዞ የምናደርገው አስተዋጽኦ ለሀገራችን እድገት ለሀገራችን ልማት የምናደርገው አስተዋጽኦ እንደሆነ መታወቅ መቻል አለበት። ስለዚህ የምናደርጋቸው ምንዛሪዎች በጥቁር ገበያ ህገወጦች ጋር ከማድረግ ይልቅ ህጋዊ በሆነ መልኩ በባንኮች የሚደረጉ ምንዛሪዎች ቀጣይ ለሀገራችን እንደ ዜጋ ለምናበረክተው ነገር ትልቅ አስተዋጽኦ እንደሚኖረው መገንዘብ ያስፈልጋልና በእንደዚህ አይነት መልኩ ማድረግ ያስፈልጋል። የሚደረጉ እንቅስቃሴዎች በሙሉ ሰላማዊ በሆነ መልኩ ራስን በጠበቀ መልኩ መሆን መቻል አለበት የሚለውን ነገር መያዝ ያስፈልጋል። ከዚህ ውጭ ዝግጅቶቹ ግን በበቂ ሁኔታ የተዘጋጀን መሆኑን መግለጽ እንፈልጋለን።
መልካም። አንድ ጥያቄ ላንሳና ፋታ እንወስዳለን። ዳይሬክተራችን ያዘጋጀልን ምስሎች አሉ። በተለይ ከዚህ ከጸጥታው ጋር በተገናኘ እነዚህ ኢትዮጵያውያን ትውልደ ኢትዮጵያውያን ኢትዮጵያ ወዳጆች መምጣታቸውን ተከትሎ በርካታ ተቋማት የዋጋ ቅናሽ አድርገዋል። የእንኳን ደህና መጣችሁ ስነ ስርዓቶችን ያደርጋሉ ተብሎ ይጠበቃል እና አልፎ አልፎ ደግሞ በተለይ ከዚሁ ጋር ተያይዞ አላስፈላጊ ጥቅሞችን ለማግኘት የሚደረጉ ጥረቶች አሉ፣ የዋጋ ጭማሪዎች አሉ፣ የወንጀል ድርጊቶች አሉ። ከዚሁ ከዋጋ ጋርና ከሸቀጣ ሸቀጦች ጋር በተገናኘ እና ምን እየተሰራ ነው እዚህ ላይ?
አመሰግናለሁ በድጋሚ። እንግዲህ ቅድም እንዳልኩት እነዚህ የውጭ ሀገር ነዋሪ ኢትዮጵያውያኖች እና ትውልደ ኢትዮጵያውያኖች በሚመጡበት ጊዜ ቅድም እንዳልኩት ነው። ኢትዮጵያ ውስጥ የአሜሪካን ዜጎች ያላችሁ ወይም የእንግሊዝ ዜግነት ያላችሁ ሰዎች ወደ ዜግነት ወዳገራችሁበት ወዳገኛችሁበት ሀገር ተመለሱ በሚባልበት ጊዜ ሀገራችን ሰላም ናት፣ ወደ ሀገራችን ወደ ተፈጠርንባት መሬት ነው የምንመጣው ብለው ሲመጡ ትልቅ መስዋዕትነት እንደሆነ ግልጽ ነው። በሌላ መንገድ ሲመጡ ደግሞ እነሱ የሚያውቁት የሀገራችን ላይ ያለውን ነገር የሚያነቃቁት በኢኮኖሚውም በሰላሙም የሚያነቃቁት ነገር እንዳለ እነሱም በደንብ ያውቁታል። ስለዚህ አካባቢ ላይ መነሻ በማድረግ የመጀመሪያው በጸጥታውም በኢኮኖሚውም ማድረግ የማይገባቸውን ነገር ማድረግ የለባቸውም እያስባለሁ። እነሱም እንደማያደርጉት ተስፋ አለኝ። አንዱ የመጀመሪያው ነገር ይሄን ነው የምለው። የመጡበትን ያውቃሉ። በሌላ መንገድ ግን አሳሳች የሆኑ ኃይሎች ደግሞ አሉ። ይሄን አጋጣሚ መጠቀም የሚፈልጉ ሰዎች አሉ። ህገወጥ የሆነ ምንዛሬ በሚኖርበት ጊዜ በሀገሪቱ ህግ ክልክል ነው፣ የሚያስጠይቅም ጭምር ነው። ይሄንን አድርገው መጓተት እንዳይኖር መጠንቀቅ አለባቸው። ያደራምን ጭምር ማለት ነው ፈልገው። በሌላ መንገድ ደግሞ እንዳልሽው ለእነዚህ አካላት የዋጋ ቅናሽ ከአየር መንገዱ ጀምሮ ሆቴል አካባቢም ጭምር እንደዚህ በመንግስት ደረጃ የተወሰኑ ውሳኔዎች ግለሰቦችም የሚያደርጓቸው ነገሮች አሉ። ምናልባትም ደግሞ ከአገር ጥቅም በላይ ሆኖ ይህን አጋጣሚ እጠቀማለሁ ብሎ ያሰበ ኃይል ከሚገባው በላይ ጨምሮ ጥቆማ ቢደርስ በህጉ አግባብ ይጠየቃል። ምንም የሚያጠራጥር ነገር የለም። በእኛ በህግ መጠየቃችን ብቻ ሳይሆን ለዚህ ተብሎ የተቋቋሙ ተቋማት አሉ፣ ንግድን የሚያስተዳድሩ አካላት አሉ። እነሱ በሚያነሱት መንገድ የንግድ ፍቃዳቸውን እስከ መንጠቅ፣ እስከ ማሸግ፣ እስከ መቅጣት ድረስ የሚሄዱ ነገሮች ይኖራሉ። ምንም ጥርጥር የለውም። ይሄ እንዳለ ሆኖ ግን ሁሉም ኢትዮጵያዊ የሆነ በተለይ አዲስ አበባ ላይ አሁን ባለበት ሁኔታ እነዚህ ኃይሎች እየመጡ ያሉት ለሀገራቸው ሲሉ ነው። እያንዳንዳችን ደግሞ ስለ ኢትዮጵያ ብለን ስለ ሀገራችን ብለን ማድረግ ያለብን ነገር ማድረግ ነው የመጀመሪያው ነገር ማንሳት እንፈልገው። ይሄ ኃላፊነት እንዲገባቸው እንዲረዱት ወይም ኃላፊነታቸውን እንዲወጡ አደራ ለማለትም ጭምር እፈልጋለሁ። ይሄ ሳይገባቸው ቀርቶ ግን አጋጣሚን ለመጠቀም የሚፈልግ ኃይል ቢኖር በህግ አግባብ ይጠየቃል። እስካሁንም እየጠየቅን ነው፣ አሁንም ይቀጥላል የሚል ሀሳብ ነው ያለው።
መልካም። የስልክ መስመራችን ላይ ደዋይ እንዳሉን እየነገረኝ ነው ዳይሬክተራችን። ሄሎ ሄሎ፣ ደዋያችን
Hello፣ እንደምን ዋላችሁ?
ደህና ነን። ማን እንበል? ጤና ይስጥልን።
ስሜ ይቆየኝና አንድ ነገር እንደው እስቲ ልጠቁማችሁ ብዬ ነው።
እሺ።
እንዴት ነው? በመሰረቱ በቴክኖሎጂ ሳቢያ ብዙ የተለያዩ ከፍተኛ እቃዎች፣ አንደኛውም እንደ ትልቅ ግልጋሎት የሚያገለግለን ስልክ ነው። ሴቶች፣ አሮጊቶች፣ ሽማግሌዎች ቢሮ ሳይቀር መኪና ይዘው ሞባይል ሰረቃ ላይ በጣም ከፍተኛ ስምሪት ተደርጓል እና እንደነዚህ አይነት ነገሮች ላይ እኔ ራሴ አሁን የሶስቱ ሞባይል ተጠቂ ነኝና በፖሊስ የዕለት ሁኔታ ላስመዘግብ ሲሄድ ቴሌ እንደነዚህ አይነት ነገሮችን እንዳንሰራ አግዶናል በደብዳቤ ይሉናል ቃል ተቀባዮች። እንዴት ይሄ ትልቅ የጸጥታ ክፍል አይደለም ወይ? እናንተስ ተጠቂ አይደላችሁም ወይ? ቴክኖሎጂ ይህንን ነገርስ ማግኘት ማምከንስ እንደው እንዴት አይችልም የሚል ጥያቄ ነው ያለኝ። ምክንያቱም ከዩኒቨርሲቲ ሲወጡ በመኪና መጥተው ሲሰርቁ እናያለን። ተስፋፋ አይደለም ወይ? ይሄስ ትልቁ የጸጥታ መንገድ አይደለም ወይ? በተለይ ሴቶቻችን ከጆሯቸው ላይ እየተወሰደ ራሳቸውን ሕይወት እስከ ማጣት ተደርሷል። ትልቅ የጸጥታ አናጊ ክፍል አይደለም ወይ ነገር ነው። ይሄን ነገር ቴሌ ለፖሊስ ቃል እንዳይቀበል ሲያደርግ ምን ማለት ነው? ይህንን ነገር ለምን አትነጋገሩበትም ለማለት ፈልጌ ነው። ብዙ ጊዜ ቃል ለመስጠት ስንሄድ ፖሊስ አግዶ ማነው ቴሌ አግዶናል ይባላል። ለምን ወንጀል አይደለም ለማለት ፈልጌ ነው።
እናመሰግናለን ደዋያችን፣ መልካም ቀን ይሁንልዎት። ክቡራትና ክቡራን የፕሮግራማችን ተከታታዮች፣ ያላችሁት ከዳጉ ፕሮግራማችን ጋር ነው። የአዲስ አበባ ሰላምና ጸጥታን እያየን ነው የምንገኘው። ከአፍታ ቆይታ በኋላ ደግሞ ተመልሰን ጥያቄዎች መልስ እንሰጣለን። መልካም ጊዜ።
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣
አንድ ላይ እናት ኢትዮጵያ የደፈረሽው ደም፣
ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣
አንድ ላይ፣ አንድ ላይ፣ ወደ ላይ፣ ወደ ላይ፣
በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ በአባቶቻችን ደም የተረከብንሽ እናት ሀገራችን የምንወድሽ
ለጅብ ይሁን እንጂ
ለጅብ ይሁን እንጂ
ለአሞራ ስጋችን አንድ ላይ
ለአሞራ ስጋችን
አንቺ አትደፈሪም እናት ሀገራችን።
አትደፈሪ ይፈሳል ደማችን። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ሀገራችን የደፈረሽው ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣
አንድ ላይ እናት ኢትዮጵያ የደፈረሽው ደም፣
ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣
አንድ ላይ፣ አንድ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣
በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽ
ያላችሁት ከዳጉ ፕሮግራማችን ጋር ነው። ቀደም ሲል አንድ ደዋይ ጥያቄ አንስተው ነበረ። የሞባይል ዝርፊያ በርክቷል፣ እዛ ላይ ምንድን ነው እየተሰራ ያለው? መረጃዎችስ እንዴት ነው መለዋወጥ አይቻልም ወይ የሚል ጥያቄ ነው ያነሱት።
በተደጋጋሚ ደግሞ በዚህ በሞባይል ንጥቂያ የተለመዱ አካባቢዎች አሉ። በመኪናም ይሁን በእግረኛ የምናውቃቸው ቦታዎች አሉ። በተለይ በብዛት እዚህ አካባቢ ሞባይል ትነጠቂያለሽ፣ በጥንቃቄ ሂጂ ያዢ የሚባሉ የህብረተሰብ የመረጃ ልውውጥ ስርዓቶች አሉ። እነዛ ቦታዎች ላይ በተለየ ጥንቃቄ አታደርጉም ወይ? ይሄ የሸዋሸዋ መኪና ላይ መኪና ይዞ የመስረቅም ሁኔታ ምንድን ነው? መረጃ ሳትለዋወጡም ወይ የሚል ጥያቄ ነው ያነሱት ደዋያችን።
እናመሰግናለን። እንደተባለው በከተማችን የሞባይል ንጥቂያዎች አሉ። ነገር ግን አሁን ባለው ሁኔታ ብዙ ጊዜ በዚህ ተግባር ላይ የሚሰማሩት እነማን ናቸው የሚለውን ነገር ትልቅ ጥናት ተደርጓል። በተለይ ከሸዋሸዋ ጋር የሚሆን ከሞባይል ንጥቂያ ጋር በተያያዘ በዚህም በርካታ አካላት ተይዘዋል። ተይዘው ምርመራ ተጣርቶባቸው አሁን እስር ላይ ያሉ አሉ፣ በሂደት ያለም አለ እና በእንደዚህ አይነት መልኩ አሁን በዚህ ተግባር ላይ የተሳተፉ ወይም ተሰማርተው ያሉ አካላት ላይ እርምጃ እየተወሰደ ያለ መሆኑን ለመግለጽ ነው። ከዚህ ውጭ ፖሊስ ጣቢያ በሚካሄድበት ወቅት በዋናነት እንቀበላለን፣ እንመዘግባለን፣ ክትትልም እናደርጋለን። የራሳችን የሆነ የክትትል ስርዓት አለን። የክትትል ክፍሉ አለ፣ የ intelligence ክፍሉ አለ። በዚህ ስራ የት ቦታ ላይ ማን የሚለው ነገር በራሳችን ቀደም ብለን ያጠናነው ስራ ስላለ በዛ ክትትል ተደርጎ የተያዙ ሞባይሎችን በርካታ አሉ። ምናልባት አንዳንድ አሁን ይህን የሚመለከቱ አካላት ሊያውቁ ይችላሉ ብዬ አስባለሁኝ። ተከታትለን ወንጀለኛውንም ሞባይሉንም ይዘን ያስረክብናቸው ወንጀለኞችን ደግሞ ለሕግ ያቀረብንባቸው በርካታ ምርመራ መዝገቦች አሉ። በርካታ የወንጀል ድርጊቶች አሉ። ስለዚህ አሁንም ይህን አጠናክረን ነው የምንቀጥለው። እንደተባለው በተለያየ ቦታ ህብረተሰብ በሚበዛበት ቦታ ታክሲ መሳፈሪያዎች፣ bus station ኦች አካባቢ ነው እንዲህ አይነት ነገሮች የሚበዙት። በእኛም በጥናት የለየናቸው ቦታዎች አሉ። እዛ ላይ አሁንም ክትትል እናደርጋለን። እርምጃ እየወሰድን ነው። አጠናክረን እንቀጥላለን። በተለይ ከጥናት ጋር ተያይዞ የተጠናከረ ጥናት እንዳለ ለማስቀመጥ ነው። አሁን ቃል አንቀበልም፣ ሌሎች ሌሎች ነገሮችን በተመለከተ ተጠናክሮ ነው የሚቀጥለው እንጂ ቃል አንቀበልም የሚል ነገር አይሰራም። ይቀበላል። ምናልባት የውስጥ የሚስጥር ቁጥሮች አሉ። እነዛ ቁጥሮች ከተወሰዱ በኋላ የሚደረጉ ክትትሎች አሉ። በእንደዛ አይነት መልኩ ተግባራት እየተከናወኑ ያሉ መሆኑን ለመግለጽ ነው።
ቀደም ሲል የፖሊሳዊ አለባበሶች በተለይ አሁን ባለንበት ወቅት ተቀባይነት ያላቸው ህጋዊ ልብሶቹ የትኞቹ ናቸው የሚለውን እያየን ነበረ። ከደረሱ አንድ የእናንተ አባል አለባበሳቸውን እያሳዩን እያነጻጸራችሁ መረጃ ልትሰጡን ትችላላችሁ። 36 ሺህ የህብረተሰብ ክፍል በአንድ ቀን ጥበቃ ወጥቷል። 147 ሺህ በጎ ፈቃደኞች ስልጠና ወስደዋል ሲባል ነበርና አጠቃላይ የህብረተሰቡን ከፖሊስ ጋር ተባብሮ የመስራትን ወንጀልን የመከላከል ሂደት እናያለን። አባላችሁ ከመጡ ደግሞ እዚሁ የአለባበስ ስርዓታቸውን የምንመለከት ነው የሚሆነው። እስቲ የህብረተሰቡን የእናንተ ጋር የሚያደርገውን ድጋፍ እኒ
አባላችን መጥታለች። ምናልባት የሱን ቅድሚያ የምንሰጥ ከሆነ እሺ፣ ካልሆነ የህብረተሰቡ በተመለከተ
አባላችሁ እየመጡ ነው የሚገኙት። እዚህ ጋር መጥተው ሰላምታችሁንም ሙሉ ለሙሉ የምናይ ይሆናል። ወደ መድረኩ እንዲመጡ እንጋብዛቸዋለን። እባክዎትን ወደ መድረክ ይምጡ። እናመሰግናለን ስለመጡ። ስሞትን ማን ልበል?
ረዳት ሳጅን ጸጋነሽ አስታጥቄ።
ጸጋነሽ ጸጋነሽ አስራት።
አስታጥቄ።
ስሞትን ለመታወቅ አስታጥቄ።
አስታጥቄ።
ስሞትን ለመታወቅ ያህል ነው። ዛሬ የሚያሳዩልን አለባበሶትን ብቻ ነው። ቃለ መጠይቅ ሌላ ቀን እናደርግሎታለን። እስቲ አለባበሳችሁ አሁን ምን ይመስላል?
Okay፣ ያው ቀደም ብሎ እንደገለጽነው አሁን በአሁኑ ሰዓት ያለን የደንብ ልብስ ሁለት ነው። አንደኛው እኛ የለበስነው ይሄ ልብስ ነው። ቀደም ብሎ ሲለበስ የነበረው ልብስ ሙሉ በሙሉ ቀርቷል። ይሄን ልብስ መልበስ ከተጀመረ ጀምሮ ያንን ልብስ መጠቀም አይቻልም። ሌሎች አካላት የሚጠቀሙ ከሆነ ህገወጥ መሆኑን ህብረተሰቡ እንዲያውቅ እንፈልጋለን። ስለዚህ አሁን ያለን ልብስ አንደኛው ይሄ ቡላው ነው። ምናልባት እንደምታዩት መለዮ ይሄ መለዮ ነው። የራሱ የሆነ አርማ አለው። በዚህ በኩልም አርማው አለ። አርማው ተቀይሯል። ቀደም ብሎ ከነበረው ጋር የነበረው አርማ በዚህ አርማ የተቀየረ መሆኑን ነው እና አሁን ያለን የደንብ ልብስ ይሄና ይሄ ነው ማለት ነው። ምናልባት የተለየ ነገር የለውም። አርማውና የኢትዮጵያ ባንዲራ አለው። አዲስ አበባ ፖሊስ የሚል ጽሁፍ አለው። መለዮ ላይም የራሱ የሆነ አርማ አለው። ስለዚህ ይሄንን የለበሰ አካል በሚንቀሳቀስበት ወቅት የፖሊስ አካል መሆኑን ህዝቡ እንዲያውቀው ነው የምንፈልገው።
ተብሏል። ምን የምጨምረው ብዙ ነገር የለም። አዲሱ ዩኒፎርማችን ሁለተኛው ይሄ ነው። የራሱ ቀበቶ አለው። አንዳንድ ጊዜ ቀበቶ ጥቁርም ሊሆን ይችላል። ብዙ ነገር የለውም፣ ግን ቀበቷችን ይሄ ነው። አርማው ያው ለመተንተን ትንሽ ጊዜ ስለሚወስድ ነው፣ ግን በሌላ ጊዜ በእኛ ፕሮግራም ተደጋጋሚ ይሰራበታል። መለያችን የዚህ አይነት ነው የነበረው ከዚህ በፊት ለውሃ ሰማያዊ ልብሳችን እኔና እሱ አሁን በለበሰው ተቀይሯል። ያለን ልብስ ይሄ ነው። አርማችንም ተቀይሯል። ከዚህ በፊት ቢጫ ነው አርማችን፣ መደቡ ላይ ቢጫ ነው። ያ የቀረ የማንለብሰው ነው። እዚህ ላይ አርማ ላይም ያለው ተቀይሯል። ቢጫ አይደለም፣ ሰማያዊና በብራማ ቀለም ጨረሮች የሰሩበት ነው። ኮከብ አለው። እዚህ የፍትህ ምልክታችን ሚዛኑ አለ። ያው በግልጽ ይታያል። የፍትህ አካላት መለያ አንዱ ነው። የኢትዮጵያ ሰንደቅ ዓላማ አለን። የኢትዮጵያ ሰንደቅ ዓላማ በህገ መንግስቱ በተቀመጠው መሰረት አርማው አለ፣ የጋራ ስምምነታችን። ስለዚህ የኛ ይሄ ነው እንግዲህ አሁን ባለንበት አለባበሳችን ማለት ነው። እግር መንገድ እዚህ ማንሳት የምፈልገው ነገር ህብረተሰቡ ምናልባትም በትክክል ካልተረዳ ከዚህ ውጭ የሆነ አካል መጥቶ ህግ ለማስከበር ስልጣን ተሰጥቶኛል ብሎ መታወቂያውን አሳይቶ የመጣ የማንኛውም አካል መቀበል የለባቸው።
ከሁለቱ ልብስ ውጭ ማለት ነው።
ከሁለቱ የአዲስ አበባ ፖሊስ ነው የምናገር። የአዲስ አበባ ፖሊስ ህግ ማስከበር የምንችለው እነዚህን ዩኒፎርሞች ብቻ ለብሰን ነው። ሶስተኛ ዩኒፎርም አለ። የታጠቁና የተደራጁ ወይም አድማ፣ ህገወጥ የሆነ አድማ በሚኖርበት ጊዜ የሚበትን የሚቆጣጠር የአዲስ አበባ ቋሚና ፓትሮል የሚባል ከፍተኛ ቁጥር ያለው ባቡር የሚጠብቅ ወይም ደግሞ የሆነ ነገር ቢፈጠርስ ተብሎ stand by የሆነ እንደ ክልል ልዩ ኃይሎች ranger እንለብሳለን።
ይሄ ማለት አዲስ አበባ መስተዳደር ውስጥ በብዛት የምናያቸው ነው።
የአዲስ አበባ ከተማ ፖሊስ ኮሚሽን አባላት ናቸው።
አዲስ አበባ ፖሊስ ኮሚሽን
እዛ አካባቢ ዠንጎርጎር ያለ ልብስ አልፎ አልፎ አይቻለሁ።
ያ ሶስተኛ ዩኒፎርም አለን። እንግዲህ ያኛው
ባቡር ጥበቃ ላይ፣ ባቡር ፍተሻ ላይ በብዛት አሉ፣ ይታያሉ። አሁን የሆነ ፕሮግራሞች በሚኖሩበት ወቅት ፓትሮል ላይ ይታያሉ። ሬንጀር ልብስ አለ። እሱ ሶስተኛው ልብሳችን ነው ማለት ነው።
ስለዚህ ጊዜ ሰጥቶን በምናሳይበት ጊዜ እናሳያለን። አሁን ያለን ዩኒፎርም ይሄ ነው። እህታችን እናመሰግናለን። ምናልባት የምትያት ነገር ካለ
እናመሰግናለን። እንኳን ደህና መጣሽ።
በዚች አጋጣሚ መግለጽ የምፈልገው አሁን ይሄ ልብስ በሚቀየርበት ወቅት ቀደም ሲል ተመሳሳይ የሆነ ዩኒፎርም በተለይም ቡላው ለብሰው በግል ጥበቃ በኤጀንሲዎች ሲንቀሳቀሱ ያሉ አካላት አሉ።
እናመሰግናለን።
ይሄ ልብስ ይፋ ከተደረገ በኋላ ተመሳሳይ የሆነ ልብስ መልበስ በሕግ አይፈቀድም። ከጸጥታ አካሉ ጋር ተመሳሳይ የሆነ ልብስ መልበስ አይፈቀድም። በተደጋጋሚ እኛም መጥተው የገለጽንላቸው አካላት አሉ። አሁንም ያልቀየሩ አሉ፣ ተመሳሳይ ስለሚሆን። በእርግጥ አሁን እየሰራን ያለነው ስራ አለ። በዚህ አጋጣሚ ግን ይሄን እያዳመጡ ያሉ አካላትም ካሉ በአስቸኳይ ከጸጥታ አካሉ ጋር ተመሳሳይ የሆነ ልብስ ያላቸው ኤጀንሲዎች ልብሳቸውን መቀየር እንዳለባቸው ማሳወቅ እንፈልጋለን።
ትክክል።
ትንሽ ነገር ልጨምር። ይሄ ነገር ከዚህ በፊት መከላከያ ሚኒስቴር ዩኒፎርምን በሚቀይርበት ጊዜ የቀየረበትን ምክንያትም ጭምር አድርጎ መከላከያ ሚኒስቴር ለሰራዊቱ ያለበሰውን ልብስ አመሳስሎ መልበስ ክልክል ነው፣ በሕግ ያስቀጣል እያሉ የሚያነሳቸው ነገሮች አሉ። ፌዴራልም ተመሳሳይ፣ አዲስ አበባም በተመሳሳይ። አንዳንድ ጊዜ የእኛን ዩኒፎርም አመሳስለው በማልበሳቸው የጥበቃ አስተሳሰብ የተሻለ መስሎ የገበያውን ሁኔታ የተሻለ ለማስመሰል ከፖሊስ ጋር የተቀራረበ ነው ለማስመሰል የሚሰሩ ስራ አለ። ያ ፍጹም ስህተት ነው። አንደኛው ማስመሰል ካልተፈቀደ በቀር ራሱን ችሎ ክልክል ነው። ሁለተኛው የጸጥታ አካልን መምሰል በራሱ ስራውን መጋራት ነው እንጂ እሱም በተፈቀደ በመግባባት የሚታወቁትን ነው እንጂ በሕግ የተከለከሉትንም ጭምር ማንም ሰው እንዲሰራ እኮ አይፈቀድም። ቃል መቀበል መመርመር ከፖሊስ ውጭ ይቻላል? አይቻልም። ዩኒፎርምም ለአዲስ አበባ ፖሊስ ኮሚሽን ነው የተፈቀደ ነው ተብሎ አርማ ተደርጎበት ከለሩ ይሄ ነው ተብሎ ከተነገረ በኋላ ማንም ሰው ባይነገረው በፍላጎት ማንሳት አለበት።
መጀመሪያ የሰሩ አሉ። እናንተ ካኪው ከመለወጣችሁ በፊት ካኪ እየለበሱ የነበሩ የጥበቃ አካላት አሉ።
አሉ የመንግስት አካላት የጸጥታ አካላት ይሄን መርጫለሁ ካለ በኋላ ያ ቀሪ ይሆናል ማለት ነው። ያ ቀሪ ይሆናል።
ላለመቀየር ምክንያት የላቸውም። እንግዲህ በአንድ ሀገር ውስጥ ዩኒፎርም የለበሰ አካል ህብረተሰቡ ባሻጋሪ አይቶ ፖሊስ አለልኝ ብሎ ደህንነት እንዲሰማው ነው። ወይም ደግሞ እገዛ የፈለገ ኃይል ቢኖር እዛ ፖሊስ አለ ብሎ እንዲመጣ ነው። ሁላችንም ተመሳስለን ከለበስን ችግር ያጋጠመ ህብረተሰብ ወደ የት ይምጣ? ዳኝነት የፈለገ ወደ የት ይምጣ? ስለዚህ እንደዚህ እንዲሆን መልክ ያስፈልገዋል። በየደረጃው ያለ የጸጥታ አካልም ይህንን እንዲያስከብርም ታዟል። ወደ ጭቅጭቅ ከሚመጣ፣ በህግ አግባብ ከሚጠየቅ ከተነገረበት ቀን ጀምሮ ቀሪ የሚል የማስተካከያ ነገር እንዲደረግበት፣ ካልሆነ ግን ያው ዞሮ ዞሮ ወደ ህግ ስለሚመጣ ወደዚህ እንዳትመጡ አደራ፣ ከዛሬ ጀምራችሁ ያልቀይራችሁ ካለ ቀይሩ ነው።
መልካም፣ ፕሮግራማችን እያጠቃለል ነው። በመጨረሻ ግን ህብረተሰቡ እናንተ ጋር የሚደርስባቸው አማራጮች ምንድን ናቸው? 991 አንዱ ነው ብለዋል። ሌሎች አማራጮችም ካሉ እንዲሁም የጥንቃቄ መልእክትን ጨምረን መልእክት ካላችሁ አስተላልፈን እናጠቃልል።
እሺ፣ ሁሉም ቦታ ላይ አለን። ወደ 833 የአገልግሎት መስጫ ማዕከላት አሉ። እንደተባለው የመረጃ ስልክ 911 አለ። ሁለተኛ 01 11 11 01 11 01 01 11 11 01 11 ይሄ የመረጃ ስልካችን ነው። 24 ሰዓት ክፍት የሆነ ስልክ ነው። ማንኛውንም እገዛ የፖሊስ እገዛ በሚፈልጉበት ወቅት፣ ሌሎችም ጥቆማዎች በሚኖሩበት ወቅት በዚህ ስልክ የፖሊስ አገልግሎት ማግኘት ይችላሉ። ከዚህ ባለፈ በማዕከል አለ፣ ከ100 ምናምን በላይ ወረዳ አለ። ወደ 800 አገልግሎት መስጫ ማዕከላት አሉ። እንዲሁም ስምሪት የሰጣቸው አካላት አሉ። በማንኛውም መልኩ በሚንቀሳቀሱበት ወቅት፣ እገዛ በሚፈልጉበት ወቅት ያን እገዛ ማግኘት ይችላሉ የሚል ነገር ነው። ከዚህ ውጭ ያው እንግዲህ ቀደም ሲል እንደገለጽ ነው የሰላሙ ባለቤት ህብረተሰቡ ነው። እውነት ለመናገር ይሄን በተግባር አሳይቷል። ቀደም ብዬ እንደገለጽኩት በጥበቃ ስራ በመሳተፍ፣ ለወንጀል ስጋት በሆኑ ቦታዎች ላይ ማብራት በማስገባት፣ ተሽከርካሪዎችን ለፖሊስ አገልግሎት አሳልፎ በመስጠት፣ ጥቆማዎች በሚኖሩበት ወቅት፣ አጠራጣሪ ነገሮች በሚኖሩበት ወቅት በመረጃ ስልካችን፣ በአካል፣ በፖስታ ጥቆማዎችን በመስጠት በጣም እየተባበረ ያለ ህብረተሰብ ነው። ይህን ህብረተሰብ ያው ይህን ተግባር አጠናክሮ መቀጠል አለበት። እኛም በማንኛውም ሰዓት ለሚጠይቁ ጥያቄዎች ፖሊሳዊ አገልግሎቶች ለመስጠት ምላሽ ለመስጠት ዝግጁ ነን የሚል ነገር ነው ያለኝ። ያው በዚህ አጋጣሚ ህብረተሰቡንም በተለይ የከተማ አስተዳደሩንም በተለይ በጸጥታ ቀደም ብሎ እንዳያችሁት በመሀል ላይ ምን ያህል ለሰላሙ የከፍተኛ የመንግስት አመራሮች ለጸጥታ ኃይሉ ምን ያህል ድጋፍ እየሰጡ እንዳሉ በተጨባጭ በተግባርም እያሳዩ ነው። አንዱ በተለይ ከተማ አስተዳደሩ አንዱ አጀንዳ የጸጥታ ጉዳይ ነው። የጸጥታ ጉዳይ ብቻ ሳይሆን ህብረተሰቡን ያወያያሉ፣ ድጋፍ ያደርጋሉ፣ የተለያዩ ተግባራትን እያከናወኑ ስለሆነ የከተማ አስተዳደሩንም በዚህ አጋጣሚ ማመስገን እንፈልጋለን። ከዚህ ውጭ ከጥንቃቄ ጋር ተያይዞ ህብረተሰቡ ጥንቃቄ ማድረግ መቻል አለበት። ያው መጀመሪያ ሁላችንም ቢሆን ራሳችን መጠበቅ አለብን። የወንጀለኛ ተባባሪ መሆን የለብንም። ወንጀሎች አጠራጣሪ ሁኔታዎች በሚገጥሙበት ወቅት ጥቆማ መስጠት መቻል አለብን። ራሳችንም ለወንጀል አጋልጠን መስጠት የለብንም የሚል ነገር ነው ያለን። በዚህ ሁኔታ ጥንቃቄ ማድረግ ይገባል የሚል ሀሳብ ነው ያለን።
አመሰግናለሁ። እርስዎም መልእክቶትን በተለይ ወንጀልን ከመከላከል አንጻር ቀደም ሲል ስናነሳው ነበረ፣ የእናንተ አባል እዚህ ከመምጣታቸው በፊት የህብረተሰቡ ቀጣይ ተሳትፎን አመላክታችሁ ፕሮግራማችንን እናጠቃልላለን።
እንግዲህ የኔ መልእክት ምንድን ነው? ከሁለት ነገሮች ጋር አያይዤ ነው የማነሳው። አንደኛው አሁን ሀገራችን የገጠማት ነገር መነሻ አድርጌ፣ ሁለተኛው ነገር ደግሞ ወደ መጨረሻ ያነሳነውን አጀንዳ መነሻ በማድረግ በተለይ የዚህ የዲያስፖራ ወደ ኢትዮጵያ መምጣትን ምክንያት አድርጌ የሚሰሩ ስራዎች መደረግ ያለባቸውን ነገር ለማንሳት ነው። እንግዲህ ከጁንታው ጋር ተያይዞ ያው የጁንታው መሪዎችም ዩቲዩበሮቻቸውም ያሉትን ነገር ሁላችን ሰምተናል። አገር እንድትወድም፣ አገር እንድትቆረስ፣ አገር እንድትበታተን ፍላጎታቸው እንደነበር ደግሞ ደግሞ አንስተውታል። ይሄ በታሪክ ራሳቸውን እየወቀሳቸው ይኖራል ብዬ አስባለሁ። እንደማይሰካም አይተውታል። እነዚህ ወደዚህ በሚገቡበት ጊዜ ደግሞ ብቻቸውን አይደለም፣ ከኋላ የሚያዛቸው ለዕለቱ የጎደላቸውን የሚሞላላቸው የኢትዮጵያ ጠላት የሆኑ ሀገሮች እንደነበሩም በመንግስት ደረጃ ተነግሯል። ስለዚህ ይሄ እንዲሆን ይሄን ወደ የፈለጉት እንዳይሆን በመንግስት የተሰሩ አኩሪ ስራዎች አሉ። የከተማ አስተዳደሩ የሰራቸው ስራዎች አሉ። በተለይ ከተማ አስተዳደሩ ጁንታው በአማራና በአፋር ክልል ከገባ በኋላ የሰው ሕይወት አጥፍተዋል፣ ንብረት አውድመዋል። ወደኋላ ተመልሰን ድሃዎች እንድንሆን በየአካባቢው የህዝብ ሞራል እንዲነካ፣ ህፃናት ማወቅ ያልነበረባቸውን ማየት ያልነበረባቸውን ነገር ሁሉ አይተዋል። የማይፈጸም ግፍ ተፈጽሟል። ስለዚህ ይሄ እንዳይፈጸም፣ የፈለጉት ነገር ዳር እንዳይደርስ የአዲስ አበባ ከተማ አስተዳደርና ህዝብ ግንባር ላለው ሰራዊት ከፍተኛ አስተዋጽኦ አድርገዋል። ልጆቹን ልከዋል። ካለው ቀንሶ በጣም ከፍተኛ የሆነ ለጀግናው መከላከያ ሰራዊት አስተዋጽኦ በሁሉም ግንባሮች አድርጓል። በተመሳሳይ ደግሞ ከተማችን እንደተመኙላት ሳይሆን ፍጹም ሰላም እንድትሆን አድርጓል። ይሄ ነገር የአንድ ወቅት እንዳይሆን አሰልችም ሊሆን ስለሚችል፣ በተለይ ሰላምን ወደ ነበረበት ለመመለስ አስተማማኝ ለማድረግ፣ ህብረተሰብ ዛሬ ሰላም ነው የተሰማኝ አካባቢ ፍጹም ሰላም ነው ብሎ እንዲያስብ ለማድረግ ሂደት ነው የሚጠይቀው። ስለዚህ ህብረተሰቡ ይህንን አጠናክሮ እንዲቀጥል፣ እንዳይተወው፣ እንዳይሰለች፣ ለዕለቱ ሰላም የመሰለ ነገር ሁሉ እስከ ነገ ሰላም አይደለም። ሰላም ነው ብለን እስከምናረጋግጥ ድረስ ወጥቶ እያደረ ነው። ህብረተሰቡ ራሱ እየጠበቀ ነው፣ እየጠቆመ ነው፣ እየደወለ ነው። እኛንም ጭምር ቅድም እንደሰማናቸው ነገር እንደዚህ አድርጉ እያለ እያዘዘን ነው። ይሄ ነገር ተጠናክሮ መቀጠል አለበት፣ እንዳይሰላች፣ በየአካባቢው ያየውን የጠረጠረውን ነገር ሁሉ ለጸጥታ ኃይሉ እንዲጠይቅ፣ እኛ እንኳ የምናጓድለው ነገር ቢኖር ይሄን አድርጋችኋል እናንተ ጉድለት አለባችሁ እናስተካክሉ ብሎ እንዲያነሳሳን፣ ጉድለቶቻችን እንዲያርመን አደራ እላለሁ። በአንድ መንገድ ማለት ነው። በሌላ መንገድ 1 ሚሊዮን የውጭ አገር ነዋሪዎች ወይም ትውልደ ኢትዮጵያና ኢትዮጵያ ወዳጅ ወይም ኢትዮጵያውያኖች የሆኑ ሰዎችን መቀበል ለእኔ በጣም ቀላል ነው ብዬ አላስብም። በጣም ከባድ ነው። በአንድ ወቅት በአንድ ሳምንታት ውስጥ ይህን ያክል በሚሊዮን የሚቆጠር ህዝብ መቀበል ራሱን ችሎ በጣም ከባድ ነው። ነገር ግን ደግሞ የማይቻል ነገር የለም። ሁሉም ይቻላል። አሁን የመጣብንን ነገር ችለን ድል አምጥተን መሸነፍ ያለበት አካል ተሸንፎ ቀሪው ነገር ሌላ ስራ እየጠየቀ ነው። ይሄም ይቻላል ነው የምለው እኔ ማለት። ስለዚህ ህብረተሰቡ ቅድም እንዳልነው በሁሉም መስክ ኃላፊነቱን መወጣት አለበት ብዬ አስባለሁ። የንግድ ሰራተኛ ሆነው ህጋዊ የሆነ የንግድ ግብይቱን እንዲያደርግ፣ በየመንግስት መስሪያ ቤት ኃላፊነት የተሰጠበትም ኃይል ኃላፊነቱን በትክክል 24 ሰዓት አገልግሎት እንዲሰጥ፣ በተለይ እነዚህ ኃይሎች የጸጥታን ስራ ጨምሮ መልካም አገልግሎት ነው የሚፈልጉት። ፖሊስም በየደረጃው ያለ ይህን ፕሮግራም እየሰማ ያለ አካል የመንግስት ኃላፊነት የዜግነት ኃላፊነት እንዲሰማው፣ በኃላፊም ያልተነገረ ተግባር እንኳ ቢኖር የኔ ኃላፊነት ነው ብሎ እንዲሰራ፣ ኃላፊነት ተሰምቶት እንዲለፋ፣ በየደረጃ ያለ ኃላፊዎችም ይሄንን ተሰምቷቸው እንዲያስተባብሩ እየተሰራ ነው። Of course ግን ለመጨመር ያክል ነው። ተመሳሳይ በሌሎች አገልግሎት ሰጪ የትራንስፖርት አገልግሎት የሚሰጡ አሉ፣ የሆቴል አገልግሎት የሚሰጡ አሉ። እነሱም ያው ተደጋግሞ ተነስተዋል፣ ተወያይተውበታል፣ ቃል ገብተዋል። ቃል የገቡበትን እንዲፈጽሙ። መጨረሻ ማነሳው ከሚመጡት እንግዶቻችን ጋር ነው። እነሱ ደግሞ ማድረግ ያለባቸው ነገር አለ። ኤርፖርት እንደደረሱ ከሚያገኟቸው ሰዎች ጨምሮ መደረግ ያለበትና የሌለበትን ነገር ሰው ሆኖ የሚያስበውን ነገር አስበው ሚዛናዊ የሆነ ነገር እንዲያደርጉ፣ የሚሳፈሩባቸውን ትራንስፖርት የሚጠቀሙባቸውን ታክሲዎች በራይድ ከሆነ ያው application ኑ ስለሚፈቅድ አድራሻው ይታወቃል። ሌሎች የቤተሰብም የዘመድም ወይም የሌላ ትራንስፖርት የተጠቀሙ ወይ በጋራ የያዙት ነገርም ካለ የሾፌሩን ስልክ፣ የሾፌሩን ማንነት፣ የመኪና ታርጋ እንዲይዙ፣ የገጠማቸውና የሚጠረጥሩት ነገር ሲፈጠር ደግሞ አሁን በተነገሩት ስልክ ደውለው ወዲያውኑ ጥሪ እንዲያደርጉ። መጨረሻ የምለው ነገር እዛው አካባቢ የፌዴራል ፖሊስ አባሎች አሉ፣ የእኛም ጥምሮች አሉና በአቅራቢያቸው አገልግሎት እንዲያገኙ፣ የገጠማቸው ነገር ካለ ያው stand by የሆነ የተዘጋጀ ኃይል ስላለን በአቅራቢያ እንደርስላቸዋለን እና እንግዲህ በሰላም እንዲገቡ ምኞቴ ነው። ይሄ ነው ማለት ፈልገው።
አመሰግናለሁ ሁለታችሁ። ክቡራን ተመልካቾቻችን የዳጉ ፕሮግራማችን ይህንን ይመስል ነበረ። ኮሚሽነር አህመድ ላዲን ጀማል የአዲስ አበባ ፖሊስ ጽሕፈት ቤት ኃላፊና የ staff ዳይሬክተር ወይም ኃላፊ ናቸው። እንዲሁም ደግሞ ኮሚሽነር ተከታይ ያዜ መንግስቱ በአዲስ አበባ ፖሊስ የወንጀልና የትራፊክ አደጋ ኦፕሬሽን ኃላፊ እዚህ ተገኝታችሁ ይህንን የመሰለ ቆንጆ ማብራሪያ በአጭር ጊዜ ውስጥ በፈቃደኝነት በቀናነት ስለሰጣችሁ እንዲሁም አባላችሁ እዚህ ድረስ ተገኝተው ስላለባበሳችሁ ማብራሪያ ስለሰጡን ሁላችሁንም እናመሰግናለን። መልካም ጊዜ ይሆንላችሁ። ክቡራን ተመልካቾቻችን የአዲስ አበባ ሰላምና ጸጥታ የዛሬ ፕሮግራማችን አርዕስት ነበረ። 991 ላይ ወይም ደግሞ 011 0 1 11 11 01 11፣ እደግመዋለሁ 991፣ ከዚህ ባሻገር ደግሞ 01 11 11 01 11 ላይ ብትደውሉ ቀጥታ የአዲስ አበባ ፖሊሲን በማግኘት ጥቆማና የተለያዩ ነገሮችን ከነሱ ጋር መለዋወጥ ትችላላችሁ። ተፈጠረ አበጋዝና ዮሐናታን በ directing ኡ እንዲሁም የመላ የቴክኒክ ባለሙያ መሀመድ ነጅብ በስልኩ፣ አመት ራህማን ጀማል በመስተንግዶ አብሬያችሁ ቆይታ አድርጌያለሁኝ። ዳጉ ይሄን ይመስላል። ጤና ይስጥልኝ።